ወንጀለኛው ዳኛ፣ ደራሲ ሐዲስ ዓለማየሁ፣ ተራኪ የሰይነሽ ልጅ። ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች፣ እነሆ ይህን ድንቅ የሆነ ስራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጽሐፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የህልም ዣት፣ ተረት ተረት የመሰረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጸሐፍት ናቸው። እሳቸው ባጸደ ሥጋ ከኛ ጋር ባይኖሩም ስራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛን ነው። ለወዳጅ ዘመዶቻችሁ ቻናላችንን share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ like ማድረግ አስተዋጽኦ የጎላ ነውና like ማድረጉን አትርሱ። አብራችሁን ሁኑ። ክፍል 13። ምዕራፍ 27፣ የሌሊቱ እንግዳ። ቀኛዝማች ዳኜ ጥላሁንና ሶፊያ የህዝብ አገልግሎት ስራቸውን እንዳይቀጥሉ በወሰኑበት ቀን ማግስት ሁለት ነፍጠኞች ልከው ጥላሁንን ሲያስወስዱት ውሳኔው በተደረገ ጊዜ የሆነው ሁሉ በዝርዝር ለምሽቱ ነግሯት ስለነበረ ክፉ ነገር እንደሚደርስበት እርግጠኛ ሆና የምታደርገው ቅጡ ጠፍቷት ተጨንቃ ነበር።
አይተርፍም፣ ይሞታል
አለች። እንዲሁ ደመነፍሷን ስትወጣ ስትገባ ቆይታ መጨረሻ ሶፋዋ ላይ ስትቀመጥ፣
አዎ አይተርፍም፣ ይሞታል። እሳቸው ባለጌ ስለሆኑ የአሽከሮቻቸውን ብዛትና የእሱን ብቻ መሆን አይተው ላስደብድብ ይሉና እሱ መቼም ኩሩ ነውና የክብሩ መነካት እንጂ የእሳቸውን የሰራዊት ብዛትና የእሱን ብቻ መሆን ሲያይ አስደብዳቢውን ልደብድብ ይልና ያስገድሉታል
ብላ እዛው ሶፋ ላይ እንደተቀመጠች አይኖቿን ፊት ለፊት ግድግዳው ላይ ስትተክል ጥላሁን ብቻውን ከአንድ ወገን፣ ቀኛዝማች ዳኜ ብዙ አሽከሮቻቸውን በፊታቸው ደርድረው ከሌላ ወገን ለጦርነት የተሰለፉበት ትዕይንት ተዘርግቶ ታያት። በዚያ ትዕይንት ጥላሁን ግራ ክንዱን ጋሻ ቀኙን መዶሻ አድርጎ በግንባሩ ከቀኛዝማች ፊት የተሰለፉት ለራሱና ለቀኝ ክንዱ ከየአቅጣጫው ለሚሰነዘሩት በግራው እየመከተ በቀኝ አንዱን አፍንጫውን ሌላውን ጉንጩን ደግሞ ሌላውን አገጩን እየወገረ በፊቱ ከረበረባቸው በኋላ በላያቸው ቆሞ ወደ ቀኛዝማች ሊወነጨፍ ሲል በቀኝና በግራ የተሰለፉት ሁሉ የዱላ ማታቸውን በአንድ ላይ አስተባብረው ስላወረዱበት ወደቀ። ያን ጊዜ ያን ጩኸት ስትሰማና ያን አወዳደቅ ስታይ እሷም እንደሱ ጮኻ ከተቀመጠችበት ወንበር ተወርውራ መሬት ላይ ወደቀች። እንዲህ እንደወደቀች ስታለቅስ ብዙ ቆይታ ከብርቱ ልቅሶ በኋላ ተከትሎ የሚመጣው ጸጥታ ሲተካ ያ ሲሆን ያየችው ሁሉ ሊደርስ የሚችል ቢሆንም ያን ጊዜ ግን እሷ ያሰበችው እሷ በራሷ ውስጥ ፈጥራ ያየችው እንጂ በእርግጥ ያልሆነ መሆኑን ስታስታውስ እንዲህ ያለ ክፉ ነገር በማሰቧ ራሷን መውቀስ ጀመረች።
ለምን እንዲህ ያለ ክፉ ሐሳብ በራሴ ውስጥ ገባ? እባክህ ውሸት አድርገው ጌታዬ
ያለች ከወደቀችበት ተነስታ ፊቷን እያባበሰች ከዚያ ቸር ተመኙ ቸር እንድታገኙ የሚለው ብሂል ትዝ አላትና
እስቲ ቸር አገኝ እንደሆነ እኔም ቸር ልመኝ
ብላ ደህና ነገር ለመመኘት ብትሞክርም አቃታት። በሐሳቧ ደህና ነገር ለማግኘት ስትፈልግ እዚያ በዓይነ ሕሊኗ ፊት የሚተራመሰው መንጋ ሁሉ ክፉ ብቻ ነው። አንዱ ከሌላው የከፋ። ከዚያ ያን የክፉ መንጋ ማየቱ እንኳን ስላስፈራት ልቧን ስላባባው እሱን ላለማየት ከሱ ለመሸሽ ተነስታ ስትወጣ ትሁኔና ጫን ያለው የሚባሉት አሽከሮቻቸው እዚያ አጠገብ ስላልነበሩ አንድ ሴት የሚነግርላት አጥታ የአጥሩን በር ገባ ብላ ቆማ በዓይኗ ሰው ስትፈልግ ስላየች
ማንን ትሻለሽ የኔ እህት
ያለች። የአጥሩ በር ትንሽ ራቅ ያለ ስለነበረ ድምጿን ከፍ አድርጋ ወዲያውም እንዲያ ከሰው መነጋገሩ በራሷ ውስጥ እየተንጋጋ ያስቸግራትን የክፉ ሐሳብ መንጋ የሚያባርርላት መስሏት፣
እርሶን የምፈልግ እመቤቴ፣ የሚነግርልኝ ስላጣው ራሴን በገዛ እጄ በማቅረቤ ይቅር ይበሉኝ
ያለች ሴትዮዋ ለጥ ብላ እጅ ነስታ፣
እኔን ማን ብለሽ
አለች ሶፊያ ሴትዮዋን ስለማታውቃት ሴትዮዋም እሷን የማታውቅ መስሏት።
እመቴ ወይዘሮ ሶፊያ
አለች እንግዳዋ ትንሽ እንደማፈር ብላ።
ነይ ግቢ የኔ እህት።
እንግዳዋን ወደ ቤት ለመምራት መንገድ ስትጀምር ሶፊያ ቤት እንደገቡ እንግዳዋን እንድትቀመጥ ብትለምናት
ቶሎ ተመለሽ ስለተባልኩ መልእክቴን ልንገሮና ልሂድ እመቤቴ። መልእክቱ ለኔ ነው? ማን የላከሽ? እመቤቴ ወይዘሮ ጸገነት የአገረ ገዡ ሚስት
አለች መልእክተኛዋ። የእመቤቷንም የጌቷንም ስም ስትጠራ በአክብሮት እጅ እንደምትነሳ አንገቷን ትንሽ ደፋ እያደረገች፣
ጥላዬ ምን ሆነ? ምን አደረጉት?
ያለች ሶፊያ ከመቅጽበት በጥፍ ተጎልጉሎ የወጡ አይኖቿን በመልእክተኛዋ ላይ አፍጣ እንዲያ የሚያስፈራራ አይኖቿን በእንግዳዋ ላይ አፍጣ እንደቆመች ልክ የወባ መንሾ እንደተነሳበት ሰው የሰራ አካላቷ ይንዘረዘር ነበር። መልእክተኛዋ ሶፊያን በቅጽበት ፊቷ ሲለዋወጥና ስትንቀጠቀጥ ስታይ እሷም በበኩሏ ደንግጣ አፏን ዳግመኛ እንኳንስ መናገር እንዳይተነፍስ ለማድረግ እንደፈለገች ሁሉ በእጇ ፍን አድርጋ ይዛ ቆማ ትመለከታት ጀመር።
ንገሪኝ እንጂ ለምን ዝም ትያለሽ? ምን አደረጉት እኮ ነው የምልሽ
ያለች ሶፊያ አይኖቿን በእንግዳዋ ላይ እንዳፈጠጠች አሁንም እየተንቀጠቀጠች፣
አቶ ጥላሁን ደህና ነው፣ ደህና ናቸው እኮ
ያለች መልእክተኛዋ ድንጋጤ ንግግሯን እያደናገፈው፣
ውሸትሽን ነው፣ ደህና አይደለም፣ አንድ ነገር ሆኗል፣ ሞቷል። አረ ደህና ናቸው። ደህንነታቸውን ለእርሶ እንዲያስታውቁላቸው እሳቸው ራሳቸው ሜቴን ስለለመኗቸው ነው እኔን ልከውኝ የመጣው። የት ነው? የት ሆኖ ነው ደህንነቱን እንዲያስታውቁለት የላከ? እንግዳ ቤት ናቸው
ያለች መልእክተኛዋ። ሶፊያ የባሏን መታሰር ስትሰማ የባሰውን ግራ ይገባትና ግራ ታጋባኛለች ብላ ስለፈራች አንገቷን ደፍታ መሬት መሬት እያየች፣
እንግዳ ቤት የት ነው እሱ? ምንድን ነው እንግዳ ቤት? አንዳንድ ትላልቅ ሰዎች የሚታሰሩበት ነው። ብቻ ደህና ናቸው። ጌቶች ከወጡ በኋላ እሜቴ እግዜር ያስፈታው በይልኝ ብለው ልከውኝ ሄጄ አይቻቸዋለሁ። ደህና ናቸው። እንዲያውም በመታሰራቸው ይስቃሉ፣ ይቀልዳሉ። እና ከመታሰሩ በቀር እንዲያው ሌላ ምንም አልሆነ? እንዲያው በፈለጉት ታቦት ያምሉኝ እመቤቴ፣ ምንም አልሆኑ። ከመታሰራቸው በቀር ደህና ናቸው
ያለች እንግዳዋ ሶፊያን ትንሽ መለስ ስትል ስላየቻት በጣም ደስ ብሏት
ኡፍ
ያለች ሶፊያ ከቁሟ ሶፋው ላይ ስትወድቅ የባሏን መታሰር መስማቱ ከከባድ የሐሳብ ጭነት እንዳሳረፉት ሁሉ በረዥሙ ተንፍሳ ልክ ነው፣ ይገሉታል፣ ባይገሉት ያስደበድቡታል ብላ ፈርታ ተጨንቃ ሳለ አለመደብደቡን መስማት ከከባድ የሐሳብ ጭነት የሚያሳርፍ ነው።
እንኳን አልሞት እንኳን ተደብድቦ የአካልና የመንፈስ ስቃይና ቁስል ይልቁንም የማይድን የመንፈስ ስቃይና ቁስል አልደረሰበት እንጂ መታሰርስ ግድ የለም ይታሰር
አለች በሐሳቧ። በሌላ ጊዜ በመገደሉ ያለዚያም በመደብደቡ እርግጠኛ ሆና ባልተጨናነቀችበትና ባልተሸበረችበት ጊዜ መታሰሩን ብትሰማ ኖሮ አልቅሳ እንደማይወጣላት እውቅ ነበር። ነገር ግን ይገደላል፣ ያለዚያም ለሱ ከሞት የማያንስ የውርደት ድብደባ ይደበደባል ብላ ስትጨነቅ በዚያ ፈንታ መታሰሩን ስትሰማ ለጊዜው ይሁን ብላ ተቀበለችው። ብቻ ለጊዜው ነው። ለጊዜው ከመገደሉና ከመደብደቡ መታሰሩ ይሻላል ብላ ለምርጫ ያክል መታሰሩን ተቀበለች እንጂ የመገደልና የመደብደብ ስጋት በሌለበት መታሰርም ከባድ ነው። ስለዚህ እየቆየ መታሰሩም እየከበደ የማይቻል እየሆነ ሄደ። ቀኑን ሙሉ እንዲሁ ስትነሳ ስትቀመጥ፣ ስትወጣ ስትገባ የመብላት ሆነ የመጠጣት አእምሮ ሳይዞርባት እንኳንስ እሷ የእሱ መብላት የሚያስፈልገው መሆኑን ረስታ ምሳ ሳትወስድለት ሁለቱም ጦም አሉ። ኋላ ብቻ አሳዬ ከነ ባለቤቱና ባላምበራስ ጉደታ የሆነውን ሰምተው መጥተው ሲያጽናኗት ቆይተው ሲሄዱ ተሻላትና ራት አሰናድታ ምንጣፍና ልብስ ጭምር ለወይዘሮ ጸገነት ሰጥታ ተመለሰች። ወይዘሮ ጸገነት እንደተለመደው በጠባቂዎቻቸው ፊት ስለተቀበሏት የፈለጉትን ያክል ሊያነጋግሯት ባይችሉም ደህንነቱና ሲሆን ሲሆን በማግስቱ ያለዚያ በሶስተኛው ቀን ሳይፈታ እንደማይቀር እየማሉ ስለነገሯት ስትሄድ ከነበረችው የተሻለ ልቧ ረጋ ብሎ ተመለሰች። ሶፊያ ከወይዘሮ ጸገነት ዘንድ ስትመለስ የውብዳር እራት አሰናድታ ባሏ አሳዬ ጭምር መጥተው ሲጠብቁ አገኘቻቸውና ወይዘሮ ጸገነት የነገሯትን ሁሉ ነግራቸው እነሱንም እያጫወቷት እራታቸውን አብረው በልተው ሄዱ።
ሰውየው ከዚህ የከፋ ነገር ለማድረግ እንኳንስ ሰው እግዚአብሔር ምን ይለኝ የማይሉ ክፉ ሰው ስለሆነ በዚሁ በማሰሩ ብቻ ከተወሰኑ እግዚአብሔር ይመስገን ማለት ነው እንጂ ማማረሩ አይገባም
አለ አሳዬ ጭውውታቸው ላይ።
እኔ እንዲያውም
ያለ ቀጥልና
ዛሬ ጠዋት አንድ ሰው መጥቶ ቀኛዝማች ባቶ ጥላሁን ላይ የወንጀል ክስ አሰናድተው ብዙ ሕዝብ አንድ ባንድ ወደ ቤታቸው እያስጠሩ ሲያስፈርሙ ነው የሰነበቱ ብሎ ነግሮኝ ከመውጣቱ ጥላሁን በወታደር ተይዞ መሄዱን ስሰማ ከማሰር ብዙ ጊዜ የከፋ ነገር ያደርጋሉ ብዬ ነበር የፈራው።
እሱስ ማድረግ የሚፈልጉት ሌላ ነገርም ካለ እስካሁን ባያደርጉት ከእንግዲህም ሊያደርጉት ይችላሉ። ብቻ እኔን ያልገባኝ ህዝቡ በእኛ ላይ ፈርም ያልኸው ነው። ህዝቡ እኛን ምን ወንጀል ሲሰሩ ምን ሲያደርጉ አየን ብሎ ይፈርማል?
ያለች ሶፊያ ድንጋጤዋንና መገረሟን በአንድ ላይ በሚገልጽ አስተያየት አሳዬንና የውብዳርን እየለዋወጠች አየችና
ሲያደርጉ አየን ብሎ ያሉትን ሁሉ ሲያደርጉ አየን ብሎ
እንዲያው በውሸት
ህዝብ የባለስልጣንን ትዕዛዝ መፈጸም ነው እንጂ ትዕዛዙ እውነት ወይም ሐሰት መሆኑን መጠየቅ ፈንታዬ ነው አይልም እኮ
አለና አሳዬ ለሶፊያ ሊነግራት አቅርቦ የነበረው ሌላ ሐሳብ ከቀበረበት ተራ ወጥቶ ጠፍቶት ሲቸገር ቆይቶ ስላገኘው ደስ ብሎት
ልነግርሽ ያሰብኩት ጠፍቶኝ ነበር፣ አሁን አገኘሁት። ማድረግ የሚፈልጉት ሌላ ነገር ካለ እስካሁን ባያደርጉት ወደፊት ሊያደርጉት ይችላሉ ስላልሽው ነው። አየሽ፣ እንዲህ ያለ ክፉ ነገር የሚያደርገው በቁጣ በደም ፍላት ተገፋፍቶ ነው እንጂ ቁጣውና የደም ፍላቱ ከበረደ በኋላ አይደረግም። የቁጣ እንፋሎትና የደም ፍላት ከበረደ ሰውን እንደ መኪና ወደማይፈልገው ሊነዳው አይችልም። ስለዚህ ከእንግዲህ ወዲያ ግዴለሽም አትስጊ፣ አልፏል። ከእንግዲህ ወዲያ ከዚያው ከስርዓቱ የሚያልፍ ነገር የሚኖር አይመስለኝም። እሱ ደግሞ ግድ የለም፣ እሱ እንዲያውም ያስፈልጋል። ብቻ የማዝነው በአንድ ነገር ነው
አለ አሳዬ ዓይኖቹን ፊት ለፊት ከሚመለከቱበት ወደ ሶፊያ መልሶ። ነገር ግን ሶፊያም ምሽቱም የመጨረሻ ንግግሩ ስላልገባቸው መልስ ሳይሰጡ ዝም ብለው ይመለከቱት ጀመር።
በምን የምታዝነው አትይኝም?
እሺ በምን ነው የምታዝነው?
አንቺም ከባልሽ ጋር ሳትታሰሪ በመቅረትሽ።
አንተ ሰው ጤና አይደለህም መሰለኝ ዛሬ
ያለችው ውብዳር ተቆጥታ ሶፊያ አልመለሰችም።
ለምን ብሎ መጠየቅ አይሻልም?
አለ አሳዬ አፉ ለምሽቱ ሲናገር አይኖቹ አሁንም ሶፊያን እየተመለከተ።
እሺ ለምን?
ለአጥፊ ተግሳጽና ቅጣት ላላዋቂ ትምህርት ስለሚያስፈልገውና ጥላሁንና አንቺ አጥፊዎችም አላዋቂዎችም ስለሆናችሁ ለተግሳጽ ያክል አሁን በጥላሁን የደረሰው ቅጣት ለሁለታችሁም ያስፈልጋችኋል። ያለዚያ እንዲህ በቀላሉ የምትማሩ አይደላችሁም።
አላዋቂዎች እንሆን ይሆናል፣ አጥፊዎች ግን እንጃ። ምን አጠፋን?
የሚያውቅ ሰው ያውም ወዳጅ ከሚያውቁ አደጋ ተጠበቁ፣ ተጠንቀቁ ብሎ ሲመክር የተባለው አደጋ በራሳችን ላይ ደርሶ ካላየነው አናምንም ብለው ወዳጆች የመከሯቸው እውነት መሆኑን ለማስመስከር ራሳቸውን አደጋ አጋልጠው የሚሰጡ ሰዎች ምን ይባላል? እብዶች መባል ቢቀርላቸው አጥፊዎች አይባሉ? በእኔ አስተያየት አጥፊዎች መባል ያንሳችሁ እንደሆነ እንጂ አይበዛባችሁም። ስለዚህ አሁን የደረሰው ወዳጆቻችሁ ሁሉ እንድትጠነቀቁበት ከመከርናችሁ በጣም ትንሽ ቢሆንም ምሳሌ ሆኖ ሊያስተምራችሁ ስለሚችል አንቺም እንድትቀምሺው የተመኘውልሽ ለዚሁ ነው።
ለመታሰሩስ እሱ መታሰሩ ካልቀረ አብሬው ብታሰር እኔም እወድ ነበር።
መታሰሩ ካልቀረ አይደለም፣ እሱ መታሰሩ ሳይቀር አንቺም መታሰር ይገባሽ ነበር ነው ያለው።
አሳዬ እንዲህ ያለ መራር አነጋገር የተናገረ በወዳጆቹ በጥላሁንና በሶፊያ የደረሰው አበሳጭቶት ነው እንጂ እውነት ያ የተናገረው የሚመኝላቸው አለመሆኑን ሶፊያ ስለምታውቅ አልተቀየመችውም። አሳየና ሚስቱ የውብዳር ወደ ቤታቸው ከሄዱ በኋላ ሶፊያ ቤት ውስጥ ብቻዋን ስትቀር በጣም ፈራች። ጫን ያለውና ትሁኔ በምትቀመጥበት ቤት አብሯት አይኑሩ እንጂ በአንድ አጥር ግቢ ውስጥ አብሯት ናቸው። በዚያ ላይ አጥሩ ጠንካራ መዝጊያ ያለው እሱም ራሱ ጠንካራ ስለሆነ አውሬ፣ ወንበዴ ወይም ሌላ ያስገባል ተብሎ እንደማያሰጋ ታውቃለች። አጥርና መዝጊያ ከማያግዳቸው መናፍስት ፍርሃትም ነፃ ከሆነች ብዙ ጊዜ ሆኗታል። ብቻ ይህም ሁሉ ሆኖ ከመጠን ያለፈ ምክንያቱ ይህ ነው የማትለው ፍርሃት ልቧን ገብቶ እያሸበረው ፈጥኖ እንዲመታ ስላደረገው ትንፋሽ አጥሯት ተጨንቃ ከቤት ወጣችና ትሁኔንም ጫን ያለውንም ከያሉበት ጠራች።
ጫኔ፣ ዛሬ ጥላዬ ስለሌለ ወንዱ አንተ ብቻ ነህና ነቅተህ እንድትጠብቅ በርህን አጥብቀህ ዘግተህ ግቢውን እየዞርክ ስትጠብቅ እንድታድር አደራ። ዛሬ እንቅልፍ ይቅርብህ፣ ነገ ቀኑ ሙሉ ትተኛለህ
አለችና ትሁኔንም
አንቺም ንቂ
አለች። እሺ ሜቴ፣ እሺ እሺ አሉ ጫን ያለውና ትሁኔ እየተቀባበሉ። መንቃቱን እስነቃለሁ፣ ብቻ የሚያነቃ ነገር ባገኝ ደግሞ የበለጠ ነቅቼ እጠብቅ ነበር ያለ ጫን ያለው ትንሽ ፈቅቅ እንዳሉ ከትሁኔ ጋር ለሶፊያ በማይሰማ ድምፅ ከተነጋገሩ በኋላ።
ምንድን ነው የሚያነቃ ነገር?
አለች ሶፊያ። ጫን ያለው እንደማፈራልና አንገቱን ደፍቶ ዝም አለ።
ምንድን ነው የሚለው?
ያለችውንም ሶፊያ ፊቷን ከጫን ያለው ወደ ትሁኔ መልሳ፣
ለደቦ ከተገዛው አረቂ ትንሽ የተረፈውን አይቶ ካልሰጠሽኝ እያለ ቢጨቀጭቀኝ እሜቴን ካላስፈቀድ አልሰጥህም ስላልኩት ነው። ስጪው እንጂ ስጪው
አለች ሶፊያ። ሐሳቧን መሰብሰብ ካለመቻሏ የተነሳ አረቄ በማንቃት ፈንታ የሚያስተኛ መሆኑን እንኳን ረስታ። ጫን ያለውና ትሁኔን ነቅተው እንዲጠብቁ አደራ ብላ ገብታ ለመተኛት ወደ መኝታ ቤት ብትሄድ መኝታ ቤቱን ጥላሁን በሌለበት የጥላሁን ምስል ሞልቶት ጥላሁን ሲያነብ፣ ጥላሁን ሲጽፍ፣ ጥላሁን ክርኖቹን በጠረጴዛው ላይ ተክሎ አገጩን በመዳፎቹ ላይ አስደግፎ በፊት ለፊቱ እንደተቀመጠች ሲያወራት፣ ጥላሁን አልጋው ላይ ተቀምጦ ቋንጣ ቋንጥዬ ሽሮ ቀቅዬ በሚባለው አዋቂዎች ልጆችን እየኮረኮሩ በሚያስቁበት ጨዋታ ሶፊያን እየኮረኮረ ሲያስቃት፣ ጥላሁን እንደ ሕፃን በደረቱ ታቅፎ ሲያቀብጣት ሲያቆላምጣት፣ ጥላሁን በጀርባው አዝሎ ሽሩሩ እያለ ሲያጫውታት፣ ጥላሁን ከቀኛዝማች ዳኜ ጋር ሲጣላ፣ ጥላሁን በቀኛዝማች ፊት ቆሞ ከንቱነታቸውና ራሳቸውን የመውደዳቸው ብዛት ወዳጆቻቸውን ከጠላቶቻቸው ለይተው እንዳያውቁ አይነ ልቦናቸውን የሰወረው መሆኑን በድፍረት ሲነግራቸው፣ ጥላሁንን እንዲያስሩት ከታዘዙት የቀኛዝማች አሽከሮች ጋር እንሰር አንታሰርም በማለት ሲታገል ረብሻው፣ ትግሉ፣ ድብልቅልቁ አቧራውን ሲያጠሰው፣ ከዚያ ጥላሁን ተሸንፎ ሲታሰር ቀኛዝማች ዳኜ የአሽከሮቻቸውንና የጥላሁንን ትግል ፈንጠር ብለው ቆመው ደስ ብሏቸው እየሳቁ ሲመለከቱ፣ ይህ ሁሉ ሲሆን ይህ ሁሉ ሲደረግ ስለታያት የዚህ ሁሉ ረብሻና ድብልቅልቅ ስለተሰማት ሶፊያ ፈራችና ልቧ ባባና ተመልሳ ወጥታ የቀን ልብሷን እንደለበሰች ፋኖሱም እንደበራ እንግዳ ቤት ሶፋው ላይ ተቀመጠች። ሶፊያና ጥላሁን ከ3 ዓመት በፊት የኪ ከገቡ ጀምሮ ቀን ቀን በተለያዩ ቦታዎች በሚሰሩበት ጊዜ ብቻ ተለያይተው ይውሉ እንደሆነ እንጂ ተለያይተው አድሮ አያውቁም። ተለያይተው ያደሩበት ያ የመጀመሪያው ሌሊት ስለሆነ ሶፊያ የምትሆነውን አጣች፣ ግራ ገባት። የአንድ የተሸሸገ እጅ መርገጫ መጨበጫ በሌለው ገደል መሃል ወስዶ እንዳስቀመጣት ሁሉ መውጫ መውረጃው መሄጃው ጠፋት።
ምን አባቴ ባደርግ ይሻለኛል
ያለች ከላይና ከታች ከቀኝና ከግራ በራሷ ላይ የሚደበላለቀውን የሐሳብ ውሽንፍር ዝም ብላ ስታይና ስታዳምጥ ዘለግ ያለ ጊዜ ከቆየች በኋላ፣
ለምን አብሬው ሄጄ አልታሰርኩም? ለመሆኑ እሱ እዚያ አንድ ነገር ቢሆን እኔ ምን ልሆን ነው? ምን ሊውጠኝ ነው? የለም ምንም አይሆን
አለች ትንሽ ዝም ብላ ስታስብ ቆይታ።
እንዲያው የኔ አእምሮ ከክፉ በቀር በጎ መፍጠር ስለማይወድ ክፉ ክፉ ሐሳብ እየፈጠረ ያስፈራራኛል እንጂ እሱ ምንም አይሆንም። መቼም ጸገነት ከባሏ የሰማችው ነገር ባይኖር እንዲሁ ከመሬት ተነስታ ነገ እጅግ ቢዘገይ ከነገ ወዲያ ሳይፈታ ቢቀር በእኔ አድርጌው አትልም ነበር። ስለዚህ ምንም አይሆንም። እንዲያውም ነገ ያለዚያ ከነገ ወዲያ ይፈታል
አለች ሶፊያ። ክፉ ክፉ ነገር በሐሳቧ እየመጣ ስላስፈራራት በውሸት ማጽናኛ ፍርሃትን ማባረር የምትችል መስሏት፣ ነገር ግን ውሸት ከውሸትነቱ ስለማያልፍ እንኳንስ የእሷም ብርቱ ፍርሃት ዝንብ ማባረር አይችልም። ስለዚህ ሶፋ ላይ እንደተቀመጠች በራሷ ውስጥ የሚታመሰው የሐሳብ መንጋ እያስፈራራት ስትቸገር በዚያ መካከል እንዳለች አንድ ነገር የሰማች መሰላትና ሐሳቧ የባሏ እስራት ጎትቶ ያመጣውን ልዩ ልዩ አስፈሪ ነገር መመልከት ትቶ ወደዚያ ተመለሰ። ልክ ነው፣ አንድ ነገር ሰምታለች። የሰማችው ነገር ፈረስ ሲጋለብ ወይም የከብት መንጋ ሲነዳ የሚሰማ ዳና የሚመስል ነገር ነው። አዎ፣ አንድ ወደ ቤቷ የሚመጣ ነገር አለ። ያ የሚመጣ ነገር እየቀረበ እየቀረበ በመጣ መጠን ዳናው እየጎላ እየጎላ ሄደና በኋላ የሰው ድምፅ የሚሰማት ጀመር። ወዲያው ከዚያ ተነሳ ቀስ እያለች ወደ በሩ ሄዳ ሁለቱ ቀኝና ግራ የሚከፈቱ የበር መዝጊያዎች ሲዘጉ በሚገናኙበት ክፍት መስመር በአንድ አይኗ አስወጥታ ብታይ በርከት ያሉ ሰዎችና አንድ በቅሎ እንደተጫነች ግቢው ውስጥ በአንድ ላይ እጅብ ብለው ቆመዋል። ሰማዩ ደመና የሌለበት ጥሩ ከመሆኑም ሌላ አዲሷ ጨረቃ እሷም የፈራችው ነገር እንዳለ ሁሉ ትንሽ ብቻ ብቅ ብላ ቁልቁል ስታይ በምትሰጠው ብርሃን እዚያ ግቢ ውስጥ ተሰብስበው የቆሙት ሰዎች በአንድ ሰው ዙሪያ ሸብ ረብ ሲሉ ሁኔታቸውን አይቶ እነማን እንደሆኑ ያለ ስህተት መገመት ይቻላል። ብቻ እንዴት ገቡ? ጫን ያለው በሩን አጥብቆ ዘግቶ እንቅልፍ ሳያምረው ነቅቶ ግቢውን እየዞረ ሲጠብቅ እንዲያድር አደራ ተብሎ አልነበረ? ጫን ያለውማ ከትሁኔ ጋር ሶፊያን ተሰናብተው እንደሄዱ ግማሽ ጠርሙስ ካቲካላ ለሁለት ጨልጠው አንጠፍጥፈው በያሉበት ስለወደቁ እንኳንስ ሳይተኛ ግቢውን እየዞረ ሲጠብቅ እንዲያድር አደራ መባሉን ሁልጊዜ በልማድ የሚያደርገውን በር መዝጋቱንም ረስቶት እንዲሁ ክፍቱን ነበር። ጫን ያለውና ትሁኔ ያን ጊዜ እንኳንስ የሰው ድምፅ ሊያነቃቸው አንስቶ ገደል ቢጥሏቸው መስማታቸውን እንጃ። ሶፊያ ምንም እንኳ መጀመሪያ እኒያን ሰዎች እንዳየች ከድንጋጤዋ የተነሳ ራሷን ስላዞረትና ጉልበቶቿ ስለተብረከረኩ መቆምም አጣርቶ ማየትም አቅቷት እንዳትወድቅ ቶሎ መሬቱን በሁለት እጆቿ ተመርኩዛ ቁጭ ብትል፣ እንዲያ መሬቱን ተመርኩዛ ቁጭ እንዳለች ትንሽ ስትቆይ ድንጋጤዋ አልፎ ሰውነቷ ጸጥ እያለ እየበረታችና ልብ እየገዛች ከዚያ እንዲያውም እየደፈረች ሄደች። ከዚያ እንደገና ተነሳችና እንደ ቅድሟ ጎንበስ ብላ በአንድ አይኗ በመዝጊያዎቹ ክፍተት መስመር አስወጥታ ግቢዋ ውስጥ ቆመው የሚዶሉትን ሰዎች ትመለከት ጀመር። ወዲያው እዚያ እጅብ ብለው ከቆሙት ሰዎች አንዱ ተለይቶ ወደ ሶፊያ ቤት ማምራት ሲጀምር ተጠርቶ ወደ ሰዎች ተመልሶ ትንሽ ከተነጋገረ በኋላ እንደገና እየሮጠ ወደ ቤቱ በር መጣና እዚህ ቤት፣ እዚህ ቤት ብሎ ተጣራ። ነገር ግን መልስ አላገኘም። እዚህ ቤት ክፈቱ አለ ሰውየው ደገመና።
ባለቤቱ የለም፣ ስለዚህ አይከፈትም
አለች ሶፊያ ከውስጥ። ክፈቱ እኮ ነው የምለው አለ ሰውየው ትዕዛዙ ስልጣን የተደገፈ መሆኑን በሚያመላክት የአነጋገር ስልት። አንተ እንደስም አይደለ ምን ይሄ አለ አንድ ድምፅ እጅብ ብለው ከቆሙት ሰዎች መካከል። እባክዎ የክፈቱ ጌቶች ናቸው አለ መልእክተኛው ወደ መዝጊያው ጠጋ ብሎ ከሹክሹክታ ምንም ያክል ከፍ ባላለ ድምፅ።
ማን ጌቶች?
አለች ሶፊያ እያወቀች እንዳላወቀች። አገረ ገዡ አለ መልእክተኛውም በሹክሹክታ። በሩ ሲከፈት ቀኛዝማች ዳኜ ከቧቸው የቆሙ አሽከሮቻቸውን እዚያው በቆሙበት እንዳሉ ትተው ጋሻ ጃግሬዎቻቸውን ብቻ አስከትለው ሶፊያ ቤት ገቡና እንዴት ዋልሽ ወይዘሮ አሉ። ማክበር አይሉት ወይ ማሾፍ ምን መሆኑ በማይታወቅ የሰላምታ አሰጣጥ ጥርሳቸውን ብቻ ሳይሆን ፊታቸው ሁሉ እየሳቀ። ሰክረዋል ባይባልም በጣም ሞቅ ብሏቸዋል ማለት የእውነተኛ ሁኔታቸውን የሚገልጽ ነው።
ጤና ይስጥልኝ
ያለች ሶፊያ በአንገቷ ትንሽ እንደመስገድ ብላ። ቀኛዝማች ሽጉጣቸውን ብቻ ነው የታጠቁ። አንድ ጉድጓድ እንኳ ያልጎደለ ድርብ ዝናራቸውን በግራ አንግቶ ጠመንጃቸውን በቀኝ ትከሻው ተሸክሞ በየሄዱበት የሚከተል ጋሻ ጃግሬያቸው ነው። በል ጠመንጃዬንና ዝናሬን እዚያ ወንበሩ ላይ አድርግና ሂድ። ሁላችሁም ወደ ራታችሁ ሂዱ። ማንንም አልፈልግም። ሁላችሁም ሂዱ አሉ ቀኛዝማች ከሙቀታቸው የተነሳ ቁጣ በማያስፈልግበት ተቆጥተው። እኔማ ልቆይ እንጂ ጌቶችን ብቻቸውን ትተን እንዴት ሁላችንም እንሄዳለን? ሁላችሁም ሂዱ አልኩ እኮ። አዛዡ ማን ነው? አንተ ነው ወይስ እኔ? እሺ ጌታዬ አለና ጋሻ ጃግሬው ቀኛዝማችን ጠመንጃና ዝናር እንዳዘዙት አጠገባቸው ባለው ወንበር ላይ አስቀምጦ እጅ ነስቶ ወጣ። ከእኩለ ሌሊት በፊት አንተና ደርቤ ጣሰውና ማሞ ጭምር በቅሎ ጭናችሁ እንድትመጡልኝ። ሌላ ሰው አያስፈልግም። ሰምተሃል? አያስፈልግም ነው የምለው። እሺ ጌታዬ ያለ ጋሻ ጃግሬው መለስ ብሎ ትዕዛዙን ካዳመጠ በኋላ እንደገና እጅ ነስቶ የሚጠጣ ነገር ጠጃለሽ አሉ ቀኛዝማች። ጋሻ ጃግሬው ከወጣ በኋላ ባለቤቷ እዚያ እንደቆመች እሳቸው በሶፋው ላይ ተዝናንተው ሲቀመጡ
አለ
ብላ ሶፊያ ቶሎ ጠጅ በማንቆርቆሪያ ከሁለት ብርጭቆዎች ጋር መጣችና ለመቅመስ ያክል ለራሷ ትንሽ ቀድታ እፊቷ በጠረጴዛው ላይ አስቀምጣ እሳቸውን ብርጭቆ ሞልታ በፊታቸው እንዲሁ ጠረጴዛው ላይ ስታስቀምጥላቸው እስክትቀምስላቸውን እንኳን ሳይጠብቁ አንስተው በአንድ ጥም ጨልጠው አህ ቴፔ ስነሳ ጀምሮ ውሃ ጥም አቃጥሎኝ ነበር አሉ ባዶውን ብርጭቆ ሲያስቀምጡ። ሶፊያ እንደገና ብርጭቋቸው ሞልታላቸው በፊት ለፊታቸው ከጠረጴዛው ባሻገረ ተቀመጠች። መጀመሪያ ቀኛዝማችን ግቢዋ ውስጥ ስታያቸው ምንም እንኳን ለጊዜው ብትደነግጥ ትንሽ ስታሰላስል ከቆየች በኋላ ባሏ ስለታሰረባት ምክንያት ምናልባትም ስለተናገራቸው ኃይለ ቃል ስሞታ ሊነግሯት የመጡ መስሏት እንደ መረጋጋት ብላ ነበር። ሰዎቻቸውን ሁሉ ሲያሰናብቱና ገብተው ከተቀመጡ ጀምሮ ሁኔታቸውን ሁሉ ስትመለከት ግን በጣም ፈራቻቸው። ነይ እዚህ ተቀመጪ አሉ ቀኛዝማች በቀኝ ጎናቸው በኩል ሶፋውን እያመለከቱ።
እዚህ ሆናለሁ
አለች ሶፊያ። ልቧ እሷን እዚያ ትቶ ለመሸሽ እንደፈለገ ሁሉ ፈጥኖ እየሮጠ አልኩሽ እኮ አትታዘዥም።
እሺ
ብላ ሄደችና እንደታዘዘችው በቀኝ ጎናቸው ስትቀመጥ ሽምቅቅ ብላ ከተቀመጠችበት አይዞሽ ጠጋ በይ ብለው ወገቧን ይዘው ወደ እሳቸው አስጠጓት። ከዚያ እንደ ወፍራም ዲጅኖ የሚከብድ ክንዳቸውን በትከሻዋ ላይ ጭነው ራሳቸውን በአንገቷ ላይ ዘና አድርገው አሳረፉ። ትከሻዋ እንደ እሳት ወላፈን እየተጋረፈ ትንቀጠቀጥ ነበር። ምነው ፈራሽ እንዴ? ሲሉ ቀኛዝማች ራሳቸውን አንገቷ ላይ እንዳረፈ አፋቸውን ከፍተው ከዚያ የወጣው የመጠጥ ሽታ ባፏ ገብቶ ሆድቋን ሁሉ በጠበጠውና የምትሆነውን የምትደርስበትን አሳጣት።
አልፈራሁም፣ አሞኝ ነው
አለች በውስጧ ከተነሳው ሁከት ጋር እየታገለች። የተቻላትን ያክል ወደ ውስጥ ከመተንፈስ ቀንሳ ቶሎ ቶሎ ወደ ውጭ ትተነፍስ ስለነበር ትንፋሿ ቆረጥ ቆረጥ በማለቱ እውነትም የታመመች ትመስል ነበር። ብቻ ወደ ውስጥ አየር መሳቡን በቀነሰች መጠን የሆዷ መሸበር እየጸና ሄደ። አይዞሽ አትፍሪ አልባላም አሉ። አሁንም አፋቸውን ከፍተው ከቅድሙ የበለጠ ወደ አፏ ጠጋሉና
ወባዬ ልትነሳብኝ ነው መሰለኝ። አንድ ጊዜ መታጠቢያ ቤት ልግባና ክኒን ውጭ ልምጣ
አለች ሶፊያ መታገስ ስላቃታት። በሽታዋ ቀኛዝማች ራሳቸው ናቸው እንጂ የወባ በሽታ ጨርሶ አያውቃትም። ልታመልጪኝ ፈለግሽ መሰለ ያሉ ራሳቸውን በአንገቷ ላይ እንዳሳረፉ ጉንጯን እየደባበሱ
ምን መጣብኝ ብዬ ማምለጥ እፈልጋለሁ። ደግሞ ማምለጥስ የምፈልግ ብሆን በሩ በዚህ አይደል? እንዴት አድርጌ ማምለጥ እችላለሁ? ብቻ ከጠረጠሩኝ እነሱ አብረውኝ ይምጡ።
እሺ እንዲያ ይሻላል ብለው ቀኛዝማች ተነስተው አብረዋት እስከ መታጠቢያ ቤቱ በር ድረስ ሄደው እሷ ስትገባ እሳቸው በሩን ይዘው ይጠባበቁ ጀመር። የመታጠቢያ ቤቱ መድረሻ በወጥ ቤቱ ገብቶ በመሆኑ የወጥ ቤቱም የመታጠቢያ ቤቱም በሮች ከተከፈቱ ቀኛዝማች ከቆሙበት ከመብል ቤቱ ሶፊያ እስከገባችበት እስከ መታጠቢያ ቤቱ ወለል ብሎ ይታያል። ስለዚህ መታጠቢያ ቤት ለመግባት የሰጠችው ምክንያት እውነት መሆኑን ለማረጋገጥ የሁሉንም በር ክፍት እንድትተው ስላዘዟት እንደታዘዘችው አደረገች። ምንም እንኳ ቀኛዝማችን መብል ቤት እንደቆሙ እዚያ ትታቸው ብትገባ ስዕላቸው አብሯት ገባ። ነገር ግን ብቻውን አይደለም፣ ከጥላሁን ስዕል ጋር ነው። ጥላሁን እሳቸው ቤት ታስሮ ኩርትም ብሎ ተቀምጦ ከሱ ስራት ይልቅ የእሷ ጭንቅ እያሰቃየው ሲያለቅስ እሳቸው እሷን በጎናቸው አስቀምጠው ራሳቸውን በአንገቷ ላይ ጥለው ጉንጯን እየዳበሱ አፋቸውን ከፍተው እየሳቁ ሲዝናኑ ታዩት። እሱን አስሮ እሷን ለመድፈር መምጣት ያው የሱም የሷም ከቅጣታቸው ከውርደታቸው አንዱ ክፍል መሆኑ ታያትና ልክ የኤሌክትሪክ ሽቦ እንደነካች ከቆመችበት ከእግሯ ተነስቶ እስከ ራሷ ሰውነቷን በሙሉ የሚወር ነገር ተሰማት። እንዲያው ከዚያ ቶሎ መውጣት ፈለገች። መጀመሪያ እጆቿን ከዚያ ፊቷን ቶሎ ቶሎ ታጥባ ስታበቃ ከአንድ ቢልቃጥ ኪኒን አውጥታ የዋጠች ለመምሰል ባዶ እጇን ወደ ተከፈተው አፏ ወርውራ ግማሽ ብርጭቆ ውሃ ዋጠችና የዋጠችው ኪኒን እንደመረራት ሁሉ ቀኛዝማች እንዲያዩዋት አድርጋ ራሷን አንገፈገፈች። ከዚያ አሁንም ቀኛዝማች እንዲያዩዋት አድርጋ መካከለኛ መጠን ባለው ጠርሙስ እዚያው የተቀመጠ አዶኮሎኝ ስለነበረ በዚያ መጀመሪያ እጆቿን፣ ከዚያ ራሷን፣ ከዚያ ፊቷን፣ ከዚያ አንገቷንና ደረቷን አሻሽታ ስታበቃ ሽቶዋን ይዛ ወጣችና
እጆን ያምጡ
ያለች። ፊቷ ሁሉ በውሸት ደስታና ፈገግታ ሞልቶ ምንድን ነው አሉ ቀኛዝማች ግራ እጃቸውን እንደታዘዙ ተከፍቶ ሲዘረጉ።
ሽቶ ነው።
ታዲያ ወንድ ሴት ይመስል ሽቶ ይቀባል አሉ ቀኛዝማች። ታዲያ ሲያብሉ ነው እንጂ ሽቶ በጣም ከመውደዳቸው የተነሳ ሳይቀቡ ወጥቶ አያውቁም።
ከሴት ጋር ሲሆኑ ቢቀባ ነውር አይደለም
አለችና ሽቶን በመሃል እጃቸው ቀርታላቸው። እሳቸውም እንደሷ ራሳቸውን፣ ፊታቸውን፣ አንገታቸውን ሲያሻሹ
እንግዲህ የተቀዳ ጠጆን እስኪጨርሱ አልጋውን በቅጡ በቅጡ ላድርገው
ብላ እዚያው እንደቆሙ ትታቸው ወደ መኝታ ቤት ስትገባ በሩን እንዳትዘጊ አሉ ቀኛዝማች ሞልቶ ወደሚጠብቃቸው የብርጭቆ ጠጅ ተመልሰው ሶፋው ላይ ሲቀመጡ።
አልዘጋውም።
ከዚያ በሩን ቀኛዝማች እንዳዘዟት ክፍት ትታ እያዩዋት አልጋውን ስታነጥፍ ግርጌ ያለው ወንበር ወደ ራስጌ፣ የራስጌውን ወደ ግርጌ ስታዘዋውር፣ የአልጋ ራስጌ ጠረጴዛውን ካልጋው ስታርቅ መልሳ ስታስጠጋ፣ ሌላም እንዲሁ ለምን እንዳደረገችው ከሷ በቀር ለማንም ሊገባው የማይችል ነገር ሁሉ ስታደርግ ቆይታ ወጥታ ሁለት እጆቿን ወደ ኋላዋ በዳሌዎቿ ላይ አሳርፋ ቀስ እያለች ወደ ቀኛዝማች ስታመራ ቀና ብለው ከማየታቸው እኒያ ወፍራም ረዥም ሰው በቅጽበት እንደ ኳስ ቁጥር አሉና ልክ እንደ ወፍ በረው ተነስተው ሽጉጣቸውን ካፎቱ ምንጊዜ እንዳወጡት ሳይታወቅ በደረቷ ላይ ደግነው
በየያዝሽውን ቀስ አድርገሽ መሬት አስቀምጪ
ያሉ። ያን ጊዜ ፊታቸው ሊባላ የጎመዠ ነብር እንጂ የሰው ፊት አይመስልም ነበር። ሶፊያ የቀኝ አዝማችን ሽጉጥ እንዲያ በደረቷ ላይ ተደግኖ ክፉ ፊታቸው እንዲያ ከምን ጊዜውም የባሰ ከፍቶና አስፈርቶ ስታይ የታዘዘችውን መፈጸም እንዳለባት ረስታ በቆመችበት እንዳለች ዝም ብላ ትንቀጠቀጥ ጀመር።
ያዝሽውን ወደፊት ሳታመጪ እዚያው በኋላሽ እንዳለሽ ቀስ አድርገሽ መሬት አስቀምጪ እኮ አልኩሽ
ያሉ ቀኛዝማች እንዲያ የጎመዠ ነብር እንደመሰሉ። ሶፊያ የያዘችውን እንደታዘዘች ቀስ አድርጋ አስቀመጠች። የያዘችው ሽጉጥ ነበር፣ የጎረሰ ሽጉጥ። ነይ ወዲህ አሉ በቀኝ እጃቸው ሽጉጣቸውን በደረቷ እንደደገኑ ግራ እጃቸውን ወደ እሷ ዘርግተው። ሶፊያ ከቆመችበት ወደፊት ይሁን ወደ ኋላ አልተንቀሳቀሰችም። ቆመችበት እንዳለች ድርቅ ብላ ዝም አለች።
አትመጭም?
አልመጣም
ማለች። ጊዜያዊ ፍርሃት ሲያልፍ ንዴት ተተክቶ እያንቀጠቀጣት።
ታዘዝሽውን መፈጸምሽ ላይቀር ውርደት ባታመጪ ይሻላል።
እኔ ደግሞ እርስዎ የሚፈልጉትን የእርስዎን ፈቃድ ከመፈጸም የባሰ ውርደቱ ይኖራል ብዬ የማላምን መሆኔን ይወቁት። ደግሞ ሌላው እንዲያውቁት የምፈልገው ነገር እኔን ገድለው በሬሳዬ ላይ የሚፈልጉትን ይፈጽሙ እንደሆነ እንጂ በሕይወት እያለሁ ጉልበቱም ሆነ ስልጣኑ ምንም ቢሆን ወራዳ ፈቃዱን ሊያስፈጽመኝ የማይችል መሆኑን ነው።
እንዴት?
እንዲሁ ነዋ።
አቅምሽን አታውቂም ለካ። እንዲያው ነው ተምሬያለሁ የምትይ
አሉና ቀኛዝማች ወደፊት ራመድ ብለው በግራ እጃቸው አንድ እጇን ይዘው መጎተት ቢሞክሩ አልችላት አሉ።
ኧረ እውነትም ብርቱ ናት
አሉና እንደ ልማዳቸው አፋቸውን በሰፊው ከፍተው የውሸት ሳቅ እየሳቁ ሽጉጣቸውን በመብል ጠረጴዛው ላይ አስቀምጠው ቀኝ እጇን በሚያሰቅቅ ጭካኔ በሁለት እጆቻቸው ጠምዘው ሸርበው በጭኖቻቸው መካከል ቆልፈው ከዚያ በኋላ አንገቷን ወደፊት ካቀረቀረችበት በሁለት እጆቻቸው ወደ ኋላ መልሰው አፏን ሳሟት። መቼም ሰው የመጨረሻ ኃይሉ ምን ያክል እንደሆነ የሚታወቀው ከሁሉ አብልጦ ከሚጠላውና ከሚፈራው በሚሸሽበት ጊዜ ነው። ሶፊያም ከኒያ እንደ ጣረሞት ከጠላቻቸውና ከፈራቻቸው ሰው እጅ ለማምለጥ በእያንዳንዱ ክፍል አካሏ ያለ ኃይሏን ሁሉ በአንድ ላይ አጠራቅማ በአንድ ላይ አስተባብራ ነጥቃቸው የሄደችበትን ሁኔታ ያየ ሰው ያ ኃይል ከዚያች ትንሽ ልጅ ያውም ከሴት የተገኘ ነው ብሎ ማመን ያስቸግራል።
እንዲያ ባለ አስደናቂ ኃይል፣ እንዲያ ባለ ሌላውን ቀርቶ ቀኛዝማችን ራሳቸውን ባስገረም ኃይል ነጥቃቸው በፊት ለፊታቸው ቆመችና አፏን ሲስሟት ሆዷ ተጸይፎ ከውስጥ ያስወጣው የሚኮመጠጥ ፈሳሽ ነገር ባፏ ሞልቶ ስለነበረ
ተንጠራርታ
ቶ
ስትለው በፊታቸውና በፊት ክፍል አካላታቸው ተፋችባቸው።
እንዴ
አሉ ቀኛዝማች ደንግጠው። ከዚያ በኋላ አፋቸው ሌላ ቃል አልተናገረም። ከዚያ በኋላ ተናጋሪው የሚፈልጉትን የሚፈጽሙበት እጃቸው ሆነ። አፋቸው እስከዚያን ጊዜ ድረስ አባብሎም መክሮም አስፈራርቶም ፈቃድ ፈጻሚ ሊያደርጋት ስላልቻለ እንዲሁም ለልቧ ልብ ሰጥቶ ወደ ማዋረዱ፣ ወደ መሳደቡ፣ በላያቸው ወደ መጥፋቱ ስላደረሳት ከእንግዲህ ወዲያ ለሚቀጣው ለሚበቀለው ለእጃቸው ማስተላለፍ አለበት። ስለዚህ ያ ብርታቱ እንዳንበሳ መዳፍ መሆኑ የሚነገርለት እጃቸው፣ ያ የብረት መንደ ይሰብራል፣ ቋጥኝ አንስቶ እንደ ኳስ ይወረውራል እየተባለ ልዩ ልዩ አስደናቂ ትንግርት የሚነገርለት የሚተረክለት ብርቱ እጃቸው እዚያው በፊት ለፊታቸው ቆማ በንዴት የምትንቀጠቀጧን ሴት ልጅ በሙሉ ኃይል ፊቷ ላይ ማቱን አወረደባትና ከመሬት ደባለቃት። ብቻ ያ የወረደባት ማት አፈዘዛት፣ አደነዝዛት እንጂ አላመማትም።
እምቧለሌ ብላ እንደወደቀች ሁሉ እዚያ ቅድም ባስቀመጠችው ሽጉጥ ላይ በወደቀችበት እንዳለች መሬት ይዛት እንደተጠፋ የእንዝርት ቆርሽ የእንዝርት ራስ ስትሽከረከር ብዙ ጊዜ ቆይታ ትንሽ በትንሹ ጸጥ እያለች
ነፍሷን እየገዛች ስትሄድ አይኖቿን ገለጥ ብታደርግ
ቀኛዝማች እየተሳደቡም እየተራገሙም ባልተበላሸው የልብሳቸው ክፍል የተበላሸ አካላታቸውንም ልብሳቸውንም ሲጠራርጉ አየች።
ወዲያው ምንም እንኳ የወደቀችበት ቦታ የተነጠፈ ቢሆን ጎኗን አንድ የሚቆረቆር ነገር ስለተሰማት ቀኝ እጇን ወደዚያ ወደ ቆረቆራት ነገር ብትሰድ
ያን ከመኝታ ቤት አውጥታ እዚያ ቀስ አድርጋ እንድታስቀምጥ ታዛ ያስቀመጠችውን ሽጉጥ አገኘች።
ከዚያ ቀስ አድርጋ እንዳስቀመጠች ቀስ አድርጋ አንስታ ምናቸው ላይ እንዳነጣጠረች እንኳን ሳታስተውል ምላጭ ከመሳቧ ቀኛዝማች ዳኜ ልክ እንዳንበሳ ጓርተው ወደ ላይ ሆነው ተመልሰው ሲወድቁ አየች።
ዳኜ ግፋው ጌታ፣ አንድ ብቻውን 100 የሚመታ
አሉ ቀኛዝማች። ጓርተው ከወደቁ በኋላ በሁለተኛው እንደማማልበው ሶፊያ በሰራችው ወንጀል ከመደንገጧ የተነሳ ሽጉጡን የተኮሰው ቀኝ እጇ እንደተዘረጋ በግራ እጇ ሚስጥር እንዳያወጣ የፈራች መስል አፏን እፍና አድርጋ ይዛ ያቆሰለቻቸው ሰው እየተፈራገጡ በደም ሲዋኙ ፍዝዝ ብላ ትመለከታቸው ነበር። በኋላ ብቻ ራሳቸውን ቀና እያደረጉ ተመልሰው እየወደቁ ለመነሳት ሲታገሉ ስታይ ፍርሃት ገባትና ሽጉጧን ብቻ እንደያዘች ሮጣ ወጥታ ከአጥሩ ውጪ ባለው ትልቅ የኦሞ ዛፍ ስር አጥሩን በኋላዋ ዛፉን በፊቱ አድርጋ ተሸሽጋ ስትጠባበቅ ብዙ ቆይታ በቤቱ በኩል ድምፅ የሰማች መሰላትና አንገቷን ቀና አድርጋ ታንቃቃ ጀመር። ልክ ነው፣ ቀኛዝማች ናቸው። ቀኛዝማች ዝናራቸውን ከግራ ትከሻቸው በደረታቸውና በጀርባቸው አሳልፈው ከቀኝ ብብታቸው ስር ጠመንጃቸውን ከቀኝ ትከሻቸው እንዲሁ በደረታቸውና በጀርባቸው አሳልፈው በግራ ብብታቸው ስር አድርገው አመሳቅለው አንግተው በቀኝ እጃቸው የጎረሰ ሽጉጣቸውን በግራ እጃቸው የተዘነጠለ ሆዳቸውን አፍነው ይዘው እየተራገሙ እየተሳደቡ ከቤት ወጡ። ሶፊያ ካሁን አሁን መጡብኝ እያለች ልቧ ክንፉን አውጥቶ ከውስጧ ሊበር ሲንገፈገፍ እየተቀመጡ እየተነሱ የቤቱን ጥግ አንድ ጊዜ ዞሮ አይተው እንዲሁ እየተቀመጡና እየተነሱ የቤታቸውን መንገድ ይዘው ሄዱ። ምዕራፍ 28። ሞቴ ያሟሟቴን ያክል አያሳዝነኝም። ጥላሁን ከእንቅልፉ ሲነቃ መሽቶ ያ ጨለማ ቤት አይን ቢወጉ የማይታይበት አንድያውን ጨለማ የጨለማ ጨለማ ሆኖ ስላገኘው
አቤት አቤት አቤት፣ ምን አይነት ጨለማ ነው ባካችሁ! ጥልም ጥልም ያለ ጨለማ፣ ጥቅጥቅ ያለ ጨለማ፣ በጦር የማይቀደድ ወፍራም ጨለማ። እንዲያ ነው እንጂ ደሞ ብሎ ብሎ ጨለማ ወፍራም ይባል ጀመር
አለና እሱ አፉ እንዳመጣው ለጨለማ በሰጠው የማይገጥም ቅጽል ብቻውን ሲስቅ ቆየ። እዚያ በጀርባው እንደተንጋለለ ከጨለማው ጋር የሽሽጎሽ ጨዋታ እንደሚጫወት ሁሉ አይኖቹን በሁለት እጆቹ እየሸፈነ ሲገልጽ ድንገት አንድ የሚንቀሳቀስ ክብ ብርሃን ጣሪያው ላይ ያየ መሰለውና አይኖቹ እንደተገለጡ ፍጥጥ ቢያደርግ ብርሃኑ ከፊተኛው ሰፍቶ ታየው።
እንዴ አይኔን ሸፍኖ ቆይቶ ሲገለጽ ብርሃን ይታያል
አለና አይኖቹን አሻሽቶ ቢገልጽ ያ ብርሃን በመጥፋቱ ፋንታ እንዲያውም ይግረም ብሎ ከጣሪያው ወርዶ ወለሉ ላይ ባጠገቡ ዱብ ሲል ጥላሁን እንዴ ብሎ በድንጋጤ ከተንጋለለበት ብድግ አለና ባጠገቡ የወደቀውን ክብ ብርሃን ሊይዝ ቢሞክር ብርሃኑ ዘሎ እንደገና ጣሪያው ላይ ወጣ። ከዚያ እያነጣጠሩ እንደሚጫወትበት ኳስ በወለሉና በጣሪያው መካከል ብድግ ዱብ ብድግ ዱብ እያለ ሲጫወቱ ቆይቶ በመጨረሻ ጣሪያውንም ወለሉንም ትቶ በበሩ አንጻር ግድግዳው ላይ ጸጥ ብሎ ተቀመጠ።
የምን ጉድ ነው? ታምራት የሚሉት ነገር እውነትም አለ ማለት ነው? ታምራት ላይ ነው ወይስ ደህና ባልሆን ነው?
አለ ጥላሁን። ባየው እንግዳ ነገር ልቡ ትንሽ እንደመሸበር ስላለ አይኖቹን ፍጥጥ አድርጎ በፊት ለፊቱ ግድግዳው ላይ ጸጥ ብሎ ተቀምጦ ቁልቁል የሚመለከተውን ብርሃን ሲመለከት ቆይቶ ወዲያው መዝጊያው ተደጋግሞ ተመቶ የምስራቁ በር ሲከፈት ጠመንጃውን በቀኝ ትከሻው አንግቶ በግራ እጁ ፋኖስ ያንጠለጠለ ሰው ገባና ጤና ይስጥልኝ ጌቴ፣ እግዚአብሔር ያስፈታው አለ። በጎ ምኞቱን በቃል ሲገልጽ ወዲያው እጅ ነስቶ ጥላሁን ብርሃኑን ተከትሎ ታምራቱ የሚያሳይ መልአክ ወይም አንድ አይነት መንፈስ ይመጣ ይሆን ብሎ ልቡ ፈጥኖ እየመታ ሲጠባበቅ በዚያ ፈንታ ዘበኛው ፋኖሱን ይዞ ሲገባ ስላየ ያ ተንኮለኛ ብርሃን ከተንጋለለበት አስደንብሮ ያስነሳውና በታምራት ወይም በምትሃት ፊቱ እየዘለለ ሲያሳየው የቆየው ትርኢት ታሰበውና ሳቅ መጥቶበት ላይስቅም ሰውየው እብድ እንዳይለው ስለፈራ አፉን በእጁ ይዞ ከሳቁ ጋር ሲታገል ለዘበኛው ሰላምታና የበጎ ምኞት መግለጫ መልስ እንኳን ሊሰጥ አልቻለም። ያ ለጥላሁን ታምራት ሊያበስር የመጣ መስሎት የነበረ ክብ ብርሃን ዘበኛው ከያዘው የፋኖስ መብራት በሩ መቃን ላይ በነበረ አንድ ክብ ቀዳዳ አልፎ የገባ ብርሃን ነበር። ዘበኛው ፋኖሱን አንጠልጥሎ ይዞ ገና ከሩቅ ሲመጣ እርምጃውን ተከትሎ ያንጠለጠለው ፋኖስ ከፍና ዝቅ ይል ስለነበረ በመቃኑ ክብ ቀዳዳ የገባው ክብ ብርሃንም እንደ ፋኖሱ ከፍና ዝቅ እያለ ጣሪያውና በወለሉ መካከል እየዘለለ ይጫወት ነበር። ጥላሁን ያለት የሆነውን ሲያስብ እስከ ብዙ ጊዜ ድረስ ይገረምም ይስቅም ነበር። ደንብ ስለሆነብኝ ነውና እባክዎ አይቀየሙኝ ያለ ዘበኛው ጠመንጃውን እንዳነገተ ፋኖሱን በሁለት እጆቹ በፊት ለፊቱ ይዞ ወደ ጥላሁን ቀረብ አለና፣
ምኑ?
እስረኛ ጠባቂዎች ስንለዋወጥ ስርዓቱ በትክክል መሆኑን ማየቱ እርስዎን በመጠርጠር ሳይሆን እንዲያው ደንብ ስለሆነ ግዴታ ስለሆነ ነው።
እሽየው
ያለ ጥላሁን ጋቢውን ገለጥ አድርጎ የታሰሩ እግሮቹን ወደ ዘበኛው ዘረጋና ዘበኛው መብራቱን ቀረብ አድርጎ የጥላሁንን እግሮችና የታሰሩበትን ከባድ ብረት አገላብጦ አይቶ ምንም የሚያሰጋ ነገር አለመኖሩን ካረጋገጠ በኋላ፣ አሁን እንዳልኩት እኮ እንዲያው ለደንቡ ያክል ደግሞ ጌቶች ባያዩ አምላካቸው ያያል በማለት ነው እንጂ እርስዎ በዚህ የሚጠረጠሩ ሆኖ አይደለም።
ይገባል እንጂ ይገባል
ያለ ጥላሁንም። ዘበኛው ፋኖሱ በወጋግራዎቹ በአንዱ ላይ በተመታው ሚስማር ሰቅሎ ጥላሁንን እጅ ነስቶ እንዲያውም እግዚአብሔር እንዲያስፈተው በጎ ምኞቱን ገልጾለት ከወጣ በኋላ ትንሽ ቆይተው አንድ ወይዘሮ ነጭ ኩታ ተከናንበው በኋላቸው ቀሚስ የለበሰ መሶበ ወርቅ በቀኝ እቅፏ፣ ሁለት የተሰኩ ብርጭቆች ተደፍተው የተከደኑ ጠርሙስ በግራ እጇ የያዘች ሴት ተከትላቸው የምዕራቡ በር መዝጊያ ከውስጥ በመሸንጎሪያ አልተዘጋ ኖሮ ገፋ አድርገውት ገብቶ አጠገቡ ሲደርሱ አይቶ ጥላሁን እንደመደንገጥ አለና የታሰሩ እግሮችን ለማዘዝ በተቻለ መጠን ቶሎ ተነስቶ ቆመ። ወይዘሮዋ የቤቱ እመቤት ወይዘሮ ጸገነት ነበሩ።
ጤና ይስጥልኝ፣ እግዚአብሔር ያስፈታ። አቶ ጥላሁን ለምን ትነሳለህ? እባክህ አትነሳ
አሉ ወይዘሮ ጸገነት ክንብንባቸውን አውርደው።
አሜን፣ ጤና ይስጥልኝ
አለ ጥላሁንም እንደቆመ የታሰሩ እግሮቹን ዘቅዝቆ እያየ።
በየያዝሽውን እዚህ አስቀምጭና እጥግ ተቀምጠሽ ወዲህ የሚመጣ ሰው ያየሽ እንደሆነ ቶሎ መተሽ ንገሪኝ
አሉ ወይዘሮ ጸገነት የተከተለቻቸውን ሴት ውብነሽን። ውብነሽ ከጥንት ባላቸው ጋር ሳሉ ጀምራ አብራቸው የምትኖር በጣም ታማኝ አሽከራቸው ናት። ከዚያም የተነሳ ከሳቸው ጋር ካልሆነ ብቻዋን ከሌላ ሰው ተገናኝታ መነጋገር የማይፈቀድላት ልክ እንደሳቸው እስረኛ ናት።
እሺ እሜቴ
አለችና ውብነሽ መሶበ ወርቁንም ብርጭቆቹንም የተከደነውን ጠርሙስም እንደታዘዘችው በተነጠፈው ሰሌን ላይ አስቀምጣ እጥግ ተቀምጣ ለመጠበቅ ወጣች። ከዚያ ወይዘሮ ጸገነት ኩታቸውን ከላያቸው ጠቅለል አድርገው ከእጅ ቦርሳቸው ጋር በአንድ ወገን ሰሌኑ ላይ ጣል አደረጉና አንዱን ባርጩማ ጎትተው ሲቀመጡ አየሩን በሁለት እጆቻቸው ወደ ግልጥ ደረታቸው እያራገቡ፣
ዛሬ እንዴት ይሞቃል! ተቀመጥ ተቀመጥ አቶ ጥላሁን
አሉ። ወይዘሮ ጸገነት ሲገቡ ተከናንበውት የነበረውን ነጭ ኩታ ከላያቸው ጠቅልለው ወደ ጎን ሰሌኑ ላይ ሲጥሉ ከኩታው በታች የለበሱት ስስ ጥቁር ሐር ቀሚስ ገላቸውን በመሸፈን ፋንታ ለማሳየት የተለበሰ ይመስል ጥቁረቱ ቅላታቸውን ይበልጥ አቅልቶ ስስነቱ የሰውነት ቅጥና ቁርጣቸውን ይበልጥ አጉልቶ ያሳይ ነበር። ቀሚሱ እጅጌ የለሽ አንገትየው ሰፊ ባትመለስ ስለሆነ አንገት ደረታቸው፣ ክንዶቻቸው እስከ ትከሻዎቻቸውና ባቶቻቸው እስከ ተረከዞቻቸው እንዲያውም ራቁታቸውን ነበሩ። እንዲያ ኩታቸውን ከላያቸው ጠቅልለው ጥለው ሲቀመጡ ጥላሁን እዚያ አይኖቹን በታሰሩ እግሮቹ ላይ ተክሎ እንደቆመ ምንም እንኳን ቀና ብሎ ባያይ ያለባበሳቸውንም ያቀማመጣቸውንም ሁኔታ ሁሉ ስሜቱ ነገረውና እንዲሁ ሲያስበው አእምሮ ሳይሆን የወንድነት ደመ ነፍሱ ብቻ ስላዘዘው አይኖቹን ከታሰሩ እግሮቹ ላይ አንስቶ ከፊል እርቃናቸውን እፊቱ በተቀመጡበት ወይዘሮ ላይ ሲጥል እኒያን አይኖቹን የእኒያ ወይዘሮ የገላ ጥራት ውበታቸው እንዳጥበረበራቸው ሁሉ የተርገበገቡ በቅጽበት ተመልሰው የሚደርሱበት ቅጥ ጠፍቷቸው ወዲያ ወዲህ ሲቅበዘበዙ ቆዩና በመጨረሻ እግሩ ብረት ላይ አረፉ።
ምን ነው ተቀመጥ እንጂ
ያሉ ወይዘሮ ጸገነት እንደገና በሚያባብሉ አይኖቻቸው የእሱን አይኖች እየፈለጉ፣ የእሱ አይኖች ግን ያን ውበት፣ ያን እንደ ፀሐይ ጨረር የሚያጥበረብር ውበት ዳግመኛ ደፍረው ፊት ለፊት ማየት ስላልቻሉ እዚያው በታሰረበት እግር ብረት ላይ እንደተጣበቁ እግር ብረቱ በሚፈቅድለት መጠን እግሮቹን እያፈጋፈገ ወደ ሁለተኛው ባርጩማ ሄዶ ተቀመጠ።
ለምን መጡ?
ያለ ለመስማት በሚያስቸግር ዝቅተኛ ድምፅ እንደተቀመጠ።
ዛሬ ስለማየቱም ተጸየፍከኝ
አሉ ወይዘሮ ጸገነት ጥላሁንን የጎድን እያዩ።
ለሶፊ እንድልኩልኝ የለመንኮ መልእክት ደርሷት ይሆን?
ያለ የጠየቁትን እንዳልሰማ አንገቱን ሳያቀና እግር ብረቱን እየተመለከተ።
ለጠየቅኩ እኮ መልስ አልሰጠኸኝም
አሉ ወይዘሮ ጸገነት።
ፊታቸው ከሙቀቱ ቀዝቀዝ ሲል በፊታቸው እየታየ
ምን መልስ የሚያሻው ጥያቄ ጠየቁኝ። ለማየት እንኳ ተጸየፍከኝ ወይ ብዬ ነበር። ይህን ያልኩበትም ከገባው እስካሁን ቀና ብለህ ስላላየኸኝ ነው። እንዲያውም ለምን መጣሽ አልከኝ። ይህ ቀልድ ነው። ይልቅ እባክዎ ቁም ነገር የጠየቅኩህን ይንገሩኝ። በልሽ እራትህን ብላ። በሶፊ ልኬባት መታ እኔ እንዳሰርኩ ሁሉ ስትጮህብኝ ውላን ሄደችው። ራትህም እሷ ያመጣችልህ ነው። ምንጣፉና ጋቢውም ደርሷል
ያሉ ከሙቀቱ ቀዝቀዝ ሲል ይታይ የነበረው ፈገግታቸውን አሁን የቅርታ ጥላ ትንሽ እንደማጥለል አድርጎት፣
ታዲያ ከመታሰሬ በቀር ሌላ ክፉ ነገር እንዳልደረሰብኝ ነገሩልኝ። ጠዋት ልጅ ልኬባታለሁ። ኋላም እሷ ራሷ ይህን እራትና ምንጣፍም ልብስም ይዛ ስትመጣ ነግሬያታለሁ። እንዲያውም እጅግ ቢበዛ ከ3 ቀን የበለጠ የታሰረ እንደሆነ እኔን ውቀሽኝ ብያት ነበር። ነገር ግን እንኳንስ ልታምነኝ በቅጡ የሰማችኝም አይመስለኝም። እኔ ስናገር በመስማት ፋንታ አብራኝ ትናገራለች ወይም ታለቅሳለች።
አሁን አታምንም፣ እንዴት ትመን አለ በሻከረ ድምፅ። መብላቱን ትቶ አይኑን ሳያረግፍ ፊት ለፊት ሲመለከት ቆየና፣
አሁን እራትህን ብላ፣ ነገ ያለዚያም ከነገ ወዲያ ስትፈታ ታምናለች
ያሉ። ብርዝ በሁለቱ ብርጭቆች ቀድተው የጥላሁንን ፊቱ አስቀምጠው የራሳቸውንም ቀምሰው ፊታቸው ሲያስቀምጡ፣
ነገ ወይም ከነገ ወዲያ በምን እንዴት እፈታለሁ
አለ። የወይዘሮ ጸገነትን ራቁት አንገት፣ ደረትና ግራ ቀኝ ክንዶች አተኩሮ ሲያይ ጊዜያዊ የልብ መሸበር ሐሳቡን ስላወቀው የሚናገረው ተደናገረውና፣
እንግዲህ የለም ትፈታለህ፣ እኔ አስፈታለሁ
አሉ ወይዘሮ ጸገነት። ሁኔታውን ሲያዩ ለልባቸው የተሰማው ሙቀት ጸዳሉ በውበታቸው ላይ በርቶ እየታየ፣
አይ የቀኛዝማችን ቁጣ በያዩ ነው። እንደ ትናንቱና እንደ ዛሬው ቁጣቸው ከሆነ እንኳንስ በሰው በእግዜር አማላጅነት ይቅር የሚሉ አይመስልም። ለወንድ ከእግዜር ይልቅ የሴት አማላጅ አትበልጥም። አንተ አላውቅሽም አልከኝ እንጂ እኔ እኮ ሴት ነኝ ጥላሁን። አንተ ብቻ የኔን ሴትነት ማወቅ እንኳን አትፈልግም
አሉ። የፍቅር ስሜት ያጋላቸው አይኖቻቸውን በጥላሁን ላይ እያንተገተጉ፣ ጥላሁን በረድ ብሎ የነበረው የወይዘሮ ጸገነት ስሜት እንደገና እየሞቀ እየሞቀ ሄዶ ወደ መጋልና ለመግታት ወደሚያስቸግርበት ደረጃ መድረሱን ሲያይ ፍርሃት ይዞት አይኖቹን የሚያሳርፍበት እየፈለገ ይቅበዘበዝና ከንፈሮቹም ጉንጮቹም ይንቀጠቀጡ ጀመር። ያን ሲያዩ የልቡን በር ዘርግቶ ቆልፎ ሲከላከል የነበረውን የመተው የመረታት ምልክት ነው ብለው አምነው ወዳፉ ተጠጉና የደስታ እንባ በሞሉ አይኖቻቸው የእሱን አይኖች ጠልቀው እያዩ፣
ጨካኝ ነህ ጥላሁን፣ በጣም ጨካኝ ነህ። ድምፅህን በሰማውና ባየሁ ቁጥር ሆነውን እያጣሁ አያደርጉትን እያደረኩ ጠባቂዎቼ ሲጠቃቀሱብኝ እያየህ ባየሁ ቁጥር የሴትነት እፍረቴን ይሉኝታን ሁሉ መተው ብቻ ሳይሆን እስረኝነቴን እንኳን ረስቼ ሊደርስብኝ የሚችለውን አደጋ ሁሉ ንቄ የማደርገው በጠባቂዎቼና በታዛቢዎቼ ፊት ሲያጋልጠኝ እያየህ እፍረትን ሁሉ ይሉኝታን ሁሉ አደጋን ሁሉ ንቄ እንደምወድ እያወቅህ ይህን ሁሉ እያወቅህ እንዳላወቅህ እንደማይገባህ በውሸት ትህትና በውሸት አክብሮት ሰላምታ ሰጥተኸኝ ትሄዳለህ። እንዴት ክፉ ነህ ጥላሁን፣ እንዴት ጨካኝ ነህ
ሲሉ ይህ የተናገሩት ከዚህ በፊት በየጊዜው ሲያዩትም ድምፁን ሲሰሙም ይሆኑት የነበረውንና እሱም እያወቀ ያላወቀ መስሎ በፍቅር ፋንታ የክብር ሰላምታ ሰጥቷቸው ሲሄድ ብቻቸውን ቤታቸው ገብተው ያለቅሱት የነበረውን መሪር ለቅሶ እንደገና ጠርቶ አምጥቶባቸው እዚያ አፉ አጠገብ እንደተደቀኑ እንባቸው ጣምራ ጣምራ እየሆነ በግራ ቀኝ ጉንጮቻቸው ይወርድ ጀመር። ያን ጊዜ ጥላሁን ያን ለቅሶንና ያንን ምጥንት ሲያይ ልቡ ተነካና አሳዘኑትና አንገታቸውን አቅፎ ራሳቸውንም ግንባራቸውንም እየሳመ ማባበል ጀመረ።
እባክዎ አያልቅሱ፣ ጸጥ ይበሉና እሸሽበት የነበረውን ምክንያት እነግሮታለሁ። እስኪ ጸጥ ይበሉ። አንቺ በለኝ ጥላሁን።
እሺ አንችላለሁ። እባክሽ አታልቅሽ ጸገነት። እዚያ ራሳቸውን በቅፉ ከቀበሩበት አውጥተው አይኖቻቸው በደስታ እንባ እየዋኙ ፊታቸው እንደ ጎህ ሰማይ በደስታ ወገግ ብሎ አፉን ሊስሙ አንገቱን በሁለት እጆቻቸው ጠምዘው ሲይዙ፣
ቆይ እስቲ በፊት አንድ ነገር ልጠይቅሽ
ያለ አስረው ወደ ወይዘሮ ጸገነት አፍ ከሚጎትቱት እጆቻቸው ለማምለጥ ወደ ላይ እየተንጠራራ፣
ኦህ እንደማ ምንድን ነው የምትጠይቀኝ?
ያሉ ልባቸው ረዥም ጊዜ ደጅ ሲጠና የኖረለትን ረዥም ጊዜ ሲያለቅስ የኖረለትን አገኘው ብሎ በደስታ ሲጨፍርና ዳንኪራ ሲመታ የሱም ልብ አብሮ በመጨፈር አብሮ ዳንኪራ በመምታት ፋንታ ጥያቄ የሚሉት ነገር ይዞ ስለመጣ ቀዝቃዛነቱ ጥዶ ቢያበርዱበት የማይሞቅ በረዶነቱ ትዕግስታቸውን አሳጥቶ አበሳጭቷቸው
ከጥያቄው በፊት ስለ ራሴ እውነቱን ልንገርሽ፣ ልናዘዝልሽ። አሁን ያልሽው ሁሉ እውነት ነው። እኔን ስታይ አንድ የተለየ ስሜት እንደሚሰማሽ ስለተመለከትኩ የተቻለኝን ያክል እሸሽ ነበር። ምክንያቱ እኔም የምወዳት ምሽት ስላለችኝና አንቺም ባለባል ስለሆንሽ ነው
ሲል ወይዘሮ ጸገነት ያ በውስጣቸው ፈልቶ ሊገነፍል ደርሶ የነበረው ስሜታቸው በረድ እያለ ሄደና አንገቱን በሁለት እጆቻቸው እንደያዙ ረጋ ብለው አይን አይኑን እያዩ እየስሙ ጀመር።
አሁን ወደ ጥያቄ ልመለስና አሁን ያልሽውን ያክል የምትወጂኝ ለመሆንሽ እርግጠኛ ነሽ? እንዴት? ምን ማለት ነው? ምን አስጠረጠረህ? ለመሆኑ ባልወድህ እንደ ሴቶች በመለመን ፋንታ ለምን ብዬ ልመና ገባ ኖሯል? ከመቼ ጀምሮ ነው ለኔ እንዲህ ያለ ጽኑ ፍቅር ያደረብሽ? ከተዋወቅንበት ጊዜ ጀምሮ። አቶ ውበቱ ሲያስተዋውቁንና እጄን ስጨብጥ ሁሉ ልቤ በኃይል እየመታ እጄን ቀጠቀጥ ስለነበረ በሽተኛ ነሽ ትለኛለህ ብዬ አፍሬ ነበር። ከዚያ በኋላ ስትጫወቱ ሁሉ አንተ አላየኸኝም እንጂ ዓይንን ስፈልግ ነው ያመሸው።
ያን ዕለት መደንገጥሽን አይቻለሁ። የእጅሽ መንቀጥቀጥም ተሰምቶኛል። እንዲያውም እውነቱን ልንገርሽ የዚያን ዕለት ሁኔታሽ አይረሳኝም። ከዚያ በኋላ ባየሁሽ ቁጥር እስካሁን ድረስ እንኳ ያ ሁኔታሽ ትዝ ይለኛል ሲል አይኖቹን ቡዝዝ አድርጎ አሻግሮ እያየ ወዳፉ ትንሽ ቀረብ አሉ። ነገር ግን እሱ ግብዣውን በመቀበል ፋንታ ንግግሩን ቀጠለና
እስቲ ደግሞ ሌላ ነገር ልጠይቅሽ። ምን? ያለት ገና ስታይኝ ነው ይህን አሁን ያልሽው አይነት የፍቅር ስሜት የተሰማሽ ወይስ ውበቱ ስማችንን እየጠራ ሲያስተዋውቀን ነው? እንጃ፣ እሱም በትክክል አላስታውሰውም። ያንለት ማታ ቆማችሁ ስትቀበሉን ረዥም ጊዜ አይሆን እንጂ ውበቱ ስላሳየ እየቀለደ ሲናገር የኛ ተራ እስኪደርስ ባሻገር ስንተያይ ቆይተናል። ታዲያ ያን ጊዜ የመሸበር ምልክት አላየሁብሽም። መደንገጥና መንቀጥቀጥም የጀመርሽው ውበቱ ስማችንን እየጠራ ሲያስተዋውቀን ነው አይደለም? እንጃ ነው መሰለኝ። አዎን ነው። ጸገነትን የታሪክሽን ደህና አድርጌ አጥንቻለሁ። ባልሽን በጣም ትወጂ ነበር። ቀኛዝማች በግድ ነጥቀው ሲያመጡሽ አእምሮሽን እስከ ማጣት ደርሰሽ ብዙ ቀን መታመምሽንም ሰምቻለሁ
አለ። የቅርታ ፈገግታ ለአንድ አፍታ በፊቱ አልፎ ሲሄድ እየታየ
አዎ ባሌን ጥልዬን እወደዋለሁ። እንኳንስ በሕይወቴ እያለሁ ስሞትም ጥላዬን አጥንቴ የሚረሳው አይመስለኝም። ከእሱ ቀምተው ሲያመጡኝ ራሴ ዞሮ ብዙ ቀን መታመሜን እውነት ነው። ብቻ የድሮ ባሌን ጥልዬን መውደዴ አሁን አንተን ከመውደዴ ጋር ምን አገናኘው? አንተን ወደድኩ ማለቴ ስላበድኩ ነው ማለት ነው
አሉ። የባላቸው ነገር ሲነሳ አንገቱን ለቀው እምባ ያዘሉ አይኖቻቸውን በመሬት ተክለው እየተከዙ
አይደለም ስላበድሽ አይደለም ስለወደድሽ ነው። ባልሽን ከመጠን በላይ ያለፈ ስለወደድሽው ነው። እንዴት? እንግዲህ እውነቱን ልንገርሽ ጸገነት፣ ስሜን እንጂ እኔን አይደለም የምትወጂው። እንዴት? ምን ማለት ነው?
አሉ ወይዘሮ ጸገነት በድንጋጤ ፊታቸውን ከፊቱ ገለል አድርገው።
ቆይ አትቆጪ፣ አይግረምሽ ማለቴ ነው። እውነቱ ይህ ነው። አየሽ፣ እንዳጋጣሚ ባልሽና እኔ በስማችን ብቻ ሳይሆን በአባቶቻችን ስም ጭምር ሞክሼዎች ስለሆን የዚያ የምትወጂው የዚያ ስታጪው አእምሮሽን ያሳጣሽ የባልሽ ስም እሱን በእኔ ያሳየሽና እኔን እንደሱ አድርጎ እሱን አስመስሎ አሳየሽና እሱን ራሱን ስታጪው ጊዜ እኔን ምሳሌውን ወደድሽ። ልብ አድርጊ ጸገነት፣ እኔም በእኔነቴ ሳይሆን በስም ከናባቴ እሱን ስለመምሰል በሱ ምሳሌነቴ ነው የወደድሽኝ። አሁን ያን የምትወጂውን ባልሽን፣ ያን ያንቺን ጥላሁን ፈይሳ፣ ያን እውነተኛውን የፍቅርሽን ጌታ እዚህ በአካል ብታገኘው እኔን ምሳሌውን እኔን የሶፊያን ጥላሁን ፈይሳ ዞር ብለሽ እንኳን እንደማታየኝ እርግጠኛ ነኝ። ምክንያቱም ምንም ቢሆን ምሳሌ ከምሳሌነቱ አልፎ ተመሳዩ ወይም ራሱ ዋናው የሚሰጠውን ደስታ ሊሰጥ የማይችል በመሆኑ ራሱ ዋናው ወይም ተመሳዩ ካለ ምሳሌው የማያስፈልግ ስለሆነ ነው። ስለዚህ
አለ አይኖቹን ሳያረግብ ፊት ለፊት ተክሎ ቆይቶ ወደ እሳቸው መለስና፣
ስለዚህ አንድ ብርቱ ነገር ልንገርሽ፣ ጸጥ ብለሽ ስሚኝ ጸገነት። ባልሽን የምትወጂውን ያክል ድፍረት አለሽ እንደሆነ ከኔ ጋር ሆነሽ ሁለታችሁ የምትገናኙበትን መንገድ እንፈልግ። ሁለታችሁ የምትገናኙበትን? ማንና ማን?
አሉ ወይዘሮ ጸገነት። ጥላሁን የተናገረው ሁሉ በተለይ የመጨረሻው ክፍል ከውን ይልቅ ወደ ቅዠት የሚጠጋ ስለመሰላቸው ትንሽ እንደመደንገጥ ብለው፣
አንቺና የምትወጂው ባልሽ ጥላሁን ፈይሳ። ምን ሆነ ነው? ደህና አይደለህም ወይስ ይህን ያክል ጊዜ እዚህ ሀገር ስትኖር እስከ ዛሬ ጥላዬ መሞቱን አታውቅም? መቼ ሞተ? ማን ነው ሞተ ብሎ የነገረሽ? እና እስከ ዛሬ ድረስ አንተ የጥላዬን መሞት አታውቅም ማለት ነው? ይገርማል። ጥላዬ ከሞተ አሁን እንግዲህ አዎ 5 ዓመት ይሆናል። እኔን እዚህ ሲያመጡኝ ነው የገደሉት
አሉ እየተከዙ።
አንቺ መቼ ነው መሞቱን የሰማሽ? የነገረሽ ማን ነው? ማን ነገረሽ? የቤቱ ሰው ሁሉ ቀኛዝማች ጭምር። ከመሜ በጎ እንደሆንኩ መሞቱን ነገሩኝ።
ቆስሎ ሲወድቅ እኔም አይቻለሁ። እባክህ የጥላዬን ነገር አታንሳብኝ፣ ይበቃል
ያሉ በተሰበረ ድምፅ እንባቸው እየወረደ።
ከውጭ ሰውስ መሞቱን የነገረሽ አለ? የውጭ ሰው? ከውጭ ሰዎች ማን ያገናኘኛል? እኔ ያልወጣ እነሱ አይገቡ። ለምሳሌ እንደናንተ በግብዣና በስራ ምክንያት ከሚገቡትም በቀኛዝማች ወይም በጠባቂዎች የፊት ብቻ ስለሆነ የምንገናኝ ስለ ጥላዬ ደፍሮ የሚያነሳ የለ። ብቻ እሱን ትተህ ሌላ ነገር ብታመጣ ምን አለ? ግሩም ነው። እና ጥላሁን 5 ዓመት ሙሉ እዚሁ ባጠገብሽ ሲኖር በሕይወቱ እንዳለ እንኳን አታውቂም ማለት ነው
አለ። እሱም ልቅሶ ስለመጣበት መሐረሙን አውጥቶ ግራ ቀኝ አይኖቹን እየጠራረገ
ጥላሁን በሕይወት አለ
ብለው ከተቀመጡበት ባርጩማ ወደ ኋላ ዥው ብለው ሲወድቁ ጥላሁን ደንግጦ እሱም ከተቀመጠበት ቶሎ ተነሳና በእጁም በግንባሩም እየተንቦራቸ ሄዱ። አንድ ጆሮውን ወደ አፍንጫቸው አስጠግቶ ቢያዳምጥ የተነፍሳሉ። ነገር ግን አያውቁም። አእምሯቸው ተሰውሯል። ከዚያ ራሳቸውን ቀና አድርጎ በጭኑ ላይ አሳርፎ እግሮቻቸውን ሰተት አድርጎ ዘረጋና በጀርባው አስተኝቶ ግልጥ ደረታቸውን እያሻሸ ዝም ብሎ ተቀምጦ ሲጠብቅ ዘለግ ያለ ጊዜ ቆይተው አይኖቻቸውን ቢገልጡ ጭኑ ላይ አስተኝቶ ዘቅዝቆ ሲመለከታቸው ስላዩ ምን እንደደረሰባቸው ማወቅ አቅቷቸው
በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ሆንኩ? መቼ ምን ጊዜ ተኛሁ? ወይ ጉድ! በሕልሜ ጥላሁን በሕይወት አለ አልኸኝ
ያሉ የባላቸውን ስም ሲጠሩ አስከትሎት የመጣውን ጥልቅ የሐዘን ስሜት በሚገልጹ አይኖች የሱን ዘቅዝቀው የሚመለከቱ አይኖች ሽቅብ እያዩ
በሕልምሽ አይደለም በእውንሽ ነው። ባለቤትሽ ጥላሁን አለመሞቱን የነገርኩሽ። ጸገነት፣ ጥላሁን አልሞተም፣ በሕይወት እዚሁ ሀገር አለ
ሲል የወይዘሮ ጸገነት ሁኔታ ሁሉ ስላሳዘነው አይኖቹ እንደገና እንባ ሞልቶ ነበር።
እንዴት ህልም አይደለም እውን ነው? ጥላዬ በሕይወት አለ? ወዴት? በየት በኩል? ውሸትህን ነው፣ ልትቀልድብኝ፣ ልታሰቃየኝ ነው
ሲሉ ከተኙበት ምን ጊዜ እንዴት ሆነው እንደተነሱ ሳይታወቅ እፊቱ ተንበርክከው በሁለት እጆቻቸው ሁለት እጆቹን ጥስቅ አድርገው ይዘው ፊታቸው በዚያች ቅጽበት እንደማይታወቅ ሆኖ ተለዋውጦ የጮሁ እሱንም ግራ ገባውና
እስቲ ቆይ እባክሽ፣ ቆይ አትጩሂ፣ ቆይ ጸጥ በይና ልንገርሽ። ጥላሁን አልሞተም፣ እዚሁ አለ። ብቻ ጸጥ በይና ስሚኝ
አለ። እንደ እብድ የሚሄዱበትን ሲያውቁ ሊሮጡ ሲሉ በፈንታው ሁለት እጆቻቸውን አጥብቆ ይዞ
ውሸትህን ነው፣ ጥላዬ ሞቷል። ካለ ለምን አይመጣም? ጠልቶኝ ነው። ክፉ ከኒ ክፉ ከኒ አውሬ ጋር ለመኖር ለምን አልሞተችም ብሎ ጠልቶኝ ነው። የለም ጥላዬ ለምን አልሞተችም ብሎ አይጠላኝም። በጣም ይወደኛል። ምን ያክል እንደሚወደኝ ሊገባ አይችልም። ማንም ሊገባው አይችልም። የለም ጥላዬ በሕይወት ባይኖር ነው እንጂ ቢኖር ምንም ቢሆን አይደርስ ቢደርስበት እስከ ዛሬ ሳያየኝ አይቀርም ነበር። በሕይወት አለ የምትለኝ ውሸት ነው። ቆይ እኮ ተቀመጭና ልንገርሽ። እባክሽ ጸጥ ብለሽ ስሚኝ ልንገርሽ። ቀኛዝማች የሚገቡበት ጊዜ ገና እንደሆነ ትንሽ ጊዜ እንዳለሽ ጸጥ ብለሽ ተቀመጭና ስሚኝ
አለ እጃቸውን ጎትቶ በግድ ሲያስቀምጣቸው።
እሺ በቶሎ ንገረኝና ጸጥ ብዬ እሰማለሁ። ቀኛዝማች ቴፒ ልጅ እናታቸው ቤት ሄደዋል። እዚያ ያመሻሉ ወይም ያድሩ ይሆናል። ቶሎ ንገረኝ እንጂ ለምን ታስጨንቀኛለህ? ባልሽ ጥላሁን ቀኛዝማችን ካልገደልኩ ከሳቸው ጋር ተሟግቼ በፍርድ ሚስቴ ማግኘት አልችልም ብሎ ቀኛዝማችን ለመግደል ሸፍቶ እዚሁ ጫካ ውስጥ ነው የሚኖር። ሌሊት ግን ሁልጊዜ ከከተማ ነው የሚያድር። እንዲሁም በአጋጣሚ ቀኛዝማችን ባገኝ ብሎ በዚያ ጊዜ አጥራችሁን ሲዞር ያድራል እየተባለ ይወራል። እዚህ ከተማ ሲመጣ እራቱን የሚበላም ባላምባራስ ጉደታ አራጎ ቤት መሆኑን ሰምቻለሁ። እኔ አፈር ልብላ፣ እኔ ልንገላታ ጥላይ ጋሻ ሌት እንዳውሬ ካለ ጫካ ስትሄድ ወጋ እንቅፋት መታ፣ እኔ ልንገላታ፣ እኔ ልጨነቅ፣ እኔ ልቸንከር
ያለው ፊታቸው በእንባ እየታጠበ።
እሱ ምንም አልተንገላታ ደህና ነው። ይልቅስ እባክሽ አንቺ ጸጥ በይና የምናደርገው እንመካከር። ብዙ የምንሰራበትን ጊዜ በከንቱ አናጥፈው። እሺ ጸጥ እላለሁ። ጥላዬ እውነት በሕይወት ካለ ጸጥ እላለሁ። ምን እናድርግ ንገረኝ። በል ቶሎ ንገረኝ። አንድ ዘዴ ፈጥረሽ የዚህን እግር ብረት መፍቻ እጅ ብታደርጊ እንዲህ እንደ ዛሬው ቀኛዝማች ውጭ በሚያመሹበት ማታ ከዚህ ወጥተን እሱ ጋር እንጨመርና ቢቀናን እግዚአብሔር ሕዝቡን ቢታረቀው ከኒ ክፉ ከኒ መቅሰፍት እንገላገል ይሆናል። ያለ ጥርጥር እንገላገላለን። እንዴት አድርገን እናጠፋችኋለና። ክፉ ካላጠፋ ደህና ይኖራል? ደህና ፋፍቶ ተስፋፍቶ እንዲኖር እኒህን ክፉ አረም ከስር ነቅሎ ማጥፋት ያስፈልጋል። ስለዚህ አብረን ሆነን እናጠፋችኋለን። ታዲያ ጥላ ያለበትን ካወቅ ተነሱ ሰደኝ እንጂ ይህን ሁሉ ንግግር ምን ያደርግልኛል? ተነስ እባክህ ወደ ጥላ ውሰደኝ። ለዚህ ለንግግር ሁሉ ኋላ ትደርስበታለህ
አሉ። ትዕግስታቸው አልቆ ከተቀመጡበት ብድግ አሉና
ታስሬያለሁ እኮ ጸገነት፣ እስቲ እባክሽ ረጋ በይ። ቅድም እንዳልኩሽ የዚህን እግር ብረት መፍቻ በዘዴ እጅ አድርጊና ቀኛዝማች ውጭ በሚያመሹበት ፋንታ ማታ ፈተን እንወጣለን።
አንድ ጊዜ ከዚህ ከወጣን ማንም አይቸግረን። ሶፊን ይዘን ከጥላሁን ጋር እንጨመራለን። አዎን አዎን፣ ታስረሃል ለካ ታስረሃልና
አሉ እንደቆሙ በሁለት እጆቻቸው ራሳቸውን እያከኩ። ከዚያ ትንሽ አሰቡና
ቁልፍ መፍቻው? አዎ መፍቻውንማ ለእኔ ሰጥተውኛል እኮ። ሁልጊዜ ሰው እዚህ ሲያስሩ ሌሎችን ስለማያምኑ መፍቻውን እኔ እንዳስቀምጥ ነው የሚሰጡኝ
አሉ። አሁንም ሀሳባቸውን መሰብሰብ ስላቃታቸው ያልተያያዙ ቃሎች እየተናገሩ
መፍቻው ካንቺ ጋር ነው? አሁን ይዘሽዋል? ከኔ ጋር ነው መሰለኝ። አሁን ከኔ ጋር ነው። ይኸው ከኔ ጋር ነው
አሉ እየተርበተበቱ መክፈቻውን ከእጅ ቦርሳቸው አውጥተው ለጥላሁን እያሳዩ።
ወይ አንተ ግሩም
አለ በደስታ የበራ ፊቱን እግዜር ወዳለበት ወደ ላይ አቅንቶ።
ይህማ ግሩም ነው። ይህማ እግዜር ራሱ ያዘጋጀው ነው። በይነይ ጓጉንቸሩን ፍችልኝ።
ወይዘሮ ጸገነት እጆቻቸው እየተንቀጠቀጡ እንደታዘዙት ጓጉንቸሩን ፈተው ጣሉና እግሮቹን ከእግረ ሙቆቹ ለማውጣት ሁለቱም ተጋግዞ ቢሞክሩ አቅቷቸው ሲታገሉ ብዙ ጊዜ ካጠፉ በኋላ መጨረሻ ቀናቸው። ከዚያ ጥላሁን ታስሮበት የነበረውን ባለሰንሰለት እግረ ብረት በአንድ እጁ እንደያዘ በሌላኛው የወይዘሮ ጸገነትን አንገት አቅፎ ግንባራቸውን ሳምና
አይዞሽ አትፍሪ፣ እስካሁን እግዚአብሔር ከኛ ጋር የሆነ ይመስላል። እስቲ ወደፊትም አብሮን ሆኖ ቀኙን ይምራን። አሁን እንግዲህ መቼም በፊት በር ዘበኞች ስላሉ በዚህ መውጣት እንችል። ሌላ የምታውቂ መውጫ አለ? በፊት በር አይደለም፣ በስርቆሽ በር ነው። ከውስጥ የሚከፈትና የሚዘጋ ስርቆሽ በር አለ። ግድ የለም እኔ እመራለሁ። ብቻ እባክህ ቶሎ እንሂድ። በይኩታሽን ደርቤ። ለመሆኑ ሌላ ልብስና ዕቃ አትይዥም? የለም አልፈልግም። ብቻ ከዚህ እንሂድ፣ ከዚህ ቶሎ እንሂድ
አሉ ኩታቸውን ከጣሉበት አንስተው ተከናንበው። ወይዘሮ ጸገነት እንዲያ ተከናንበው ፍርሃት እያንቀጠቀጣቸው ከዚያ ለመውጣት ሲማጠኑ ጥላሁን መንገድ ከጀመሩ በኋላ እንዳይሳሳቱና በጠላት እጅ እንዳይወድቁ ስለሰጋ ረጋ ብለው የሚወጡበትን እንዲያስጠኑ ሲማጠናቸው ማዕከል ጥግ ተቀምጣ እንድትጠብቅ የታዘዘችው አብነሽ በሩን በችኮላ ከፍታ እየሮጠች ገባችና
እሜቴ እሜቴ እሜቴ፣ አንድ ሰው በስርቆሽ በር በኩል እትዬ ማዴን ቢጣራ ቢጠራ አልሰማ ስላለችው እየተሳደበም እየተራገመም ሲጣራ ብዙ ጊዜ ቆይቶ አሁን ከፍታለት ደፋ ቀና እያለ ወዲህ ይመጣል። ሩቅ ስለሆነ ጥላው ነው እንጂ መልኩ ማን እንደሆነ አይታይም። ድምፁ ግን የጌቶችን ይመስላል
ስትል ጥላሁንና ወይዘሮ ጸገነት በድንጋጤ መልክ ለአጭር ጊዜ ከተያዩ በኋላ ጥላሁን ወደ ውብነሽ ቀረብ አለና
እስቲ አሁንም ወደ ነበርሽበት ሂጂና ወዴት እንደሚሄድ ተመልከቹ። በእርግጥ ወዲህ የሚመጣ ከሆነ ሲቀርብ መተሽ ንገሪኝ
ብሎ አሰናብቷት ስትወጣ ግራ ቀኝ ተከፋቾች የሆኑ መዝጊያዎችን መለስ አደረገና ወይዘሮ ጸገነትን ወደ አንደኛው መዝጊያ ጀርባ ወስዶ ግድግዳውን አስጠግቶ አቁሞ
እንግዲህ በርች፣ እንዳትደነግጭ። ቀኛዝማች የመጡ እንደሆነ እኔ በዚህ እግር ብረት አናታቸውን ፈጥፍጬ ስጥላቸው አንቺ ቶሎ ከዚህ ወደ እኔ መምጣት ነው። አይዞሽ እናመልጣለን። ደግሞ ሲገቡ የሚያዩሽ መስሎሽ እንዳትፈሪ። ይህ መዝጊያ ወደ ውስጥ ስለሆነ የሚከፈት ይሸሽግሻል፣ አትታይም። በይ ደህና ሁኚ
ያለ እንደገና ግንባራቸውን ስሞ ጥላሁን ወደ ሁለተኛው መዝጊያ ጀርባ ሄዶ እንደ ወይዘሮ ጸገነት ግድግዳውን ተጠግቶ ከቆሙ ግራና ቀኝ ተከፋች መዝጊያዎች በኃይል ተገፍተው በወይዘሮ ጸገነትና በጥላሁን ላይ ሲከፈቱ ቀኛዝማች ዳኜ በግራ እጃቸው በጥይት የተቀደደ የታች ክፍል ሆዳቸውን በቀኝ እጃቸው ሽጉጣቸውን ይዘው የተንገደገዱ ጠመንጃቸውንና ዝናራቸውን ወዲያው አጥሩን እንደገቡ አውልቀው ጥለዋቸዋል። ካኪ ሱሪያቸውንና በፊታቸው በኩል የታች ክፍል ካኪ ኮታቸው በደም ተነካክሏል። ራሳቸው ጀምሮ ፊታቸው በሙሉ በውሃ የሚታጠብ እንጂ ላብ የሚወርዱ አይመስልም። ቀኛዝማች ዳኜ እንዲያ በሚያሰቅቅ እንዲያ በሚዘገንን ሁኔታ እንዳሉ ጥላሁንና ወይዘሮ ጸገነት ራት ከበሉበት አጠገብ ቆመው ጀርባቸውን ለነሱ ሰጥተው እየተንገዳገዱና ሽጉጣቸውን እያወዛወዙ ጥላሁንን እዚያ ሲያጡ ቀን እንደከዳቸው እግዚአብሔር እንደተጣላቸው ተረዱና
ደሞ እሱ የት አባቱ ሄደ? ያ ሌባ፣ ያ መተተኛ ተማሪ ደግሞ ወዴት አባቱ ሄደ? እሱም አመለጠኝ። ወይኔ ዳኛቸው፣ ወይኔ የገፋው ጌታ፣ እሱን እንኳን ገድዬ በሞት እንግዳይን ገድዬ ተበቅዬ እንደሞትኩ ቆጥሬው የበቀል ጥሜ ረክቶ ልቤ ሰላም አግኝቶ ሞት ነበር። ነገር ግን እሱም አመለጠኝ። ወይኔ የፈሪሳ ልጅ
አሉ። ቁስላቸው ስላሰቃያቸው ለብቻቸው ይናገሩ የነበረውን አቋርጠው ጎንበስ አሉና
አምላኬ ለካ ለዚህ ኖሯል የቆጠብከኝ። ፋሽስት በሰማይና በመሬት እያሰለፈ የላከብኝን ጦር ሁልጊዜ ድል እየመታሁ እንድመለስ ማድረግህ፣ የሚራን ቁጥር ስፍር የሌለው ሰራዊት አመድ አድርጌ በድል አድራጊነት እንድወጣ ማድረግህ፣
ለካስ ይህን ሁሉ ማድረግህ እዚያ በጦር ሜዳ የክብር ሞት እንዳላገኝ መንፈግህና ለዚህ ጎስቋላ ለዚህ ወራዳ ሞት መቆጠብህ ኖሯል። ለካስ በጦር ሜዳ በጀግኖቹ እጅ ሞቼ ለልጆቼ መኩሪያ እንዳልሆን፣ በሴት እጅ እንደ ዱባ ተቀድጄ ሞቼ ለልጆቼ ማፈሪያ እንደሆን መቆጠብህ ኖሯል። ወይ እኔ ዳኛቸው ሞቴ አያሳዝነኝም። የሚያሳዝነኝ ሬሳዬ በመቃብሩ እረፍት እንዳያገኝ ሲቆረቁረው የሚኖር አሟሟቴ ነው።
ጥላሁን አስቀድሞ እንዳቀደው የቀኝ አዝማችን ራስ በእግር ብረት ሊፈጠፍጥ ሲሰናዳ
ቀኛዝማች የሰንሰለቱን ቅጭልታ ሰሙና በተለመደው በሚያስገርም ፍጥነት ዞር ብለው ሲያነጣጥሩ ተኩሶ ሳቱት። ከዚያ ሁለተኛ ለመተኮስ ጊዜ ሳያገኙ ጥላሁን ተወርውሮ የያዛቸውና ትንሽ እንደታገሉ የገዛ ሽጉጣቸውን ከዛለ እጃቸው ነጥቆ በውስጡ የነበረውን ጥይት ሁሉ ሲጨርስባቸው ወደቁ።
ወዲያው ወይዘሮ ጸገነትን ይዞ ለመውጣት ቆመውበት ወደ ነበረው ቤት ቢሄድ የሉም።
የጓሮ በር ተከፍቶ ስላየ ሮጦ ወጥቶ ብቻውን ተመለሰ። ከዚያ ትንሽ ቆም ብሎ ቀኛዝማችን እንደወደቁ ከተመለከተ በኋላ ሰው እየተንጫጫ በፊት በር መምጣቱን ስለሰማ ሽጉጣቸውን ፊታቸው ጥሎ እሱም በጓሮ በር ወጣ።